ከ2 ቀን በፊት ነበር ይመስለኛል ወገኖች ልከውልኝ ብዙ ቪዲዮዎች ስላሉ በመዘንጋት download አድርጌው አውርጄ ነበረ። ቸሬ የተናገረውን ንግግር ሰምቼው ማለት ነው። እና አውርጄው download አድርጌ ይዤው ግን ትናንትናም በነበረው ላይ በሌሎች ሰዎች በአስተማሩት አስተምህሮት ዙሪያ እና የመጽሐፍ ቅዱስ አስተምህሮት ላይ ነው የቆየኑ ማለት ነው። Okay፣ ቸሬ እንደምታውቁት እንግዲህ በጋብቻ ትምህርት ላይ ነበር ሲያስተምር የምናየው። በዚህ አስተምህሮትም እንግዲህ ጥሩ ነገር እንዳለው ነበር እኔ የማውቀው በማስተማሩ ማለት ነው። ግን ከፓስተር ዳዊት ጋር ከወጣ በኋላ ግን በጣም ብዙ ጥፋቶች እያጠፋ ነው። እና አንዳንዴ ከፓስተሮች ጋር መቀመጥ ጥሩ ነው ማለት ነው። ፓስተርም ሆኖ ከፓስተር ጋር መቀመጡ ጥሩ ነው። ለአንዳንድ ፓስተሮች ፓስተር ያስፈልጋቸዋል። ለአንዳንድ ፓስተሮች ምዕመን አይደለም ያስፈልጋቸው፣ ለአንዳንድ ፓስተሮች ፓስተር ያስፈልጋቸዋል። እና ከነ ፓስተር ዳዊት ጋር በነበረ ጊዜ በሚያገለግል ሰዓት እነ ፓስተር ተስፋዬ ምናምን ነገር ወደ ጌታ ሄደዋል እሱ ወንድም። እና ያኔ እዛ በሚያገለግልበት ሰዓት ላይ አንዴ ሚራክል አጥቢያ ማነው እዚህ ቦሌ፣ አዎ ሚራክል መሰለኝ እሱ፣ አዎ ካቦድ no ካቦድ ነው ሚራክል ያኛው የእንትኑ የመካኒሳው ነው። ካቦድ አጥቢያ የሚባል እዚህ ቦሌ ኤርፖርቱ በር አካባቢ ላይ አንድ chapel ተከፍቶ ነበረ። እና እዛ እኔ ቤት ተከራይቼ የነበርኩት በዛ አካባቢ ገርጂ አካባቢ ስለነበር ነው ወይስ ቦሌ ሆምስ አካባቢ ተከራይቼ ነበር ለተወሰነ ጊዜ። እና ቅርቤ ስለነበር ጌታን ለማምለክ የተወሰኑ ቀናቶች ሄጄ እዛው ቅርቤ ስለነበር የግድ ጉባኤ እግዚአብሔር 6 ኪሎ ድረስ እዛ ከሚሄድ ብዬ እንደው ትራንስፖርቱም ስለሌለ ያው ስናገለግል በጉድለትም በሙላትም ጌታ እየረዳን ስለነበር አገለግል የነበረው። እና ብገለገልም ደግሞ በጌታ ያመኑ ወንድሞችና እህቶች ስለነበሩ እዛ ገብቼ ሳገለግል መድረክ ላይ አንዴ ሲያገለግል አይቼዋለሁኝ። አንዴ ገጥሞኛል በነበርኩበት ጉባኤ ማለት ነው፣ በዛ ህብረት ላይ። እና በእውነት መልካም ነገር አይቻለሁ። እግዚአብሔርንም አመስግኛለሁ። ከዛ ያው ከነ ፓስተር ዳዊት ጋር እንዳለ ነው የሚታወቀው። እነ ፓስተር ተስፋዬ ያሉ፣ አንደኛው ደግሞ ማነው ቀዩ ቀጭን እንደውም ተምሮ በነገረ መለኮቱ ዓለም I think ዶክትሬቱን ይሁን ብቻ እንደዚህ ይዟል። ሌላኛው ወንድም ማለት ነው ያሬድ። አዎ ፓስተር ያሬድ፣ thank you ፓስተር ያሬድ። እነ ፓስተር ያሬድ ነበሩ አብረውት ማለት ነው። ከዛ ቤተክርስቲያን ከወጣ በኋላ ግን የእውነት ማለት ነው እኔ የታዘብኩት ከዛ ቤተክርስቲያን ከወጣ በኋላ በጣም ብዙ መልካም ነገር እየሰራ ነበረ ተባለ። መንፈሳዊ ዓለም ላይ በተለይ በዚህ በዘፈኑ ዓለም ላይ ምናምን ነገር የሚሰሩ ሰዎችን በተግባቦት ምናምን ነገር ጥሩ ነገር እየሰራ ነው ሲባል ሰምቼ ነበር። ጋብቻ ትምህርት ላይ ግን እየሰራ ያለው በደንብ ከዛ በኋላ ደግሞ በቪዲዮ የሰማሁት ያየሁትኝ ጥሩ መልካም ነገር በቃ አንዳንድ ጊዜ ሰው ስፍራውን ሲያገኝ በጣም ደስ ይላል። አሁን ጋብቻ ላይ በእውነት ካለውም እንግዲህ experience ወይ ደግሞ ትምህርትም አቅጣጫ ጋብቻ ላይ እኔ ከቸሬ ጋር አብሬው ብሆን ተናገሩ ተብሎ ይባል ከእኔ ይልቅ እሱ ይናገር ነው ብዬ የምለው እውነታው ያ ስለሆነ ማለት ነው። ማለት እኔ የምናገረው ነገር ስለሌለኝ፣ ትዳር ስለሌለኝ፣ የትዳር experience ስለሌለኝ አይደለም። ምናልባት እሱ በትዳር የቆየ experience ይኖረዋል ከእኔ የተሻለ ማለት ነው። እኔ አሁን 15ኛ ዓመቴን ጨርሼ ወደ 16ኛ እየሄድኩ ነው በትዳር ማለት ነው። Okay፣ ከዛም ባለፈ ደግሞ ጥሩ ያነበበምና የተማረው ነገር ይኖራል። በዚህም ደግሞ የሚያምኑትንም ሰዎች የማያምኑትንም ሰዎች ጠቅሟል። Even ደውዬ በዚህ አቅጣጫ እግዚአብሔር አምላክ ይባርክ ብዬው ራሱ አውቃለሁ። አንድ ቀን ፓስተር ቸሬ ማለት ነው። በትዳር አቅጣጫ እያስተማርከው እየሰራው ስላለ ነገር እግዚአብሔር አምላክ ይባርክ ብዬዋለሁ። እንደሚሰማ በጣም እርግጠኛ ስለሆንኩ ማለት ነው። Okay። ከዛ ከነ ፓስተር ዳዊት ጋር ግን ከወጣ በኋላ በእውነት ለመናገር ወንድሞቼ እናቶቼ እና ፓስተር ዳዊት ሞላልኝ ምናልባት ይሰማ ከሆነ እባክህ መንፈሳዊ ልጅህን ከአንተ ጋር ከወጣ በኋላ ልክ አንድ ልጅ ከአባቱ ጉያ ስር ወጥቶ እንደሚቅበዘበዝ ተቅበዝባዥ ሆኗል። ከታችም የጻፍኩት ተቅበዝባዡ ቸሬ ብዬ ነው። ለምንድነው ተቅበዝባዥ ብለህ ያልከው? ከአባቱ ስር ወጥቶ በጣም ብዙ ነገር እያጠፋ ነው። ለፓስተር ቸሬ ፓስተር ያስፈልገዋል የሚመክረው፣ ልክ አሁን እኛ እንዳለን ማለት ነው። የሚመክረው ያሁን ፓስተር ስለሚመክረኝ ተው እንዲህ አይባልም፣ ይሄ ያልከው ነገር ትክክል አይደለም፣ ምን እያደረክ ነው ብሎ የሚለን ማለት ነው። መጋቢዎች ያስፈልጉናል። ለመጋቢ ቸሬ መጋቢ ያስፈልገዋል፣ በእውነት ለመናገር ማለት ነው። ለፓስተር ቸሬ ራሱ ፓስተር ዳዊት ነው የሚያስፈልገው። እኔ አሁን እሱ ቢሰማ ተመልሶ እዛው ከነ ፓስተር ዳዊት ጋር ሆኖ በፓስተር ዳዊት መጋቢነት ስር ሆኖ ቢያገለግል በእውነት እጅግ ጠቃሚ የሆነ የእግዚአብሔር ነገር ያለው ሰው እንደሆነ አይቻለሁ። ጉባኤ ላይ ተካፍዬ አይቻለሁ። እንደገናም ደግሞ ከወጣም በኋላ በዚህ በጋብቻው ትምህርት በሚናገርበትም ሰዓት አይቻለሁ። እና ከወጣ በኋላ ከነዚህ ከዘፋኞቹ ጋር ማነው ያ አንድ ማን ነበረ የሆነ በዘፈኑ ዓለም ዳንሰኛ ነው ዘፋኝ ጆኒ ነው ጆኒ ራጋ እንዳልሳሳት ስማቸውን ብዙ ስለማላውቅ ያ ሱሪው ዝቅ የሚያደርገው ልጅ ማን ነው?
ጆኒ ራጋ ነው። ኤርሚዬ ልክ ነህ።
ይናትና አልሳትኩትም ማለት ነው። አሜን አሜን አትሉም ማለት እኮ።
አልሳትኩም። አሜን ሃሌሉያ።
እስራኤል ዳንሳ።
ሱሪውን ዝቅ የሚያደርግ ብለህ ስትጀምር ኤርሚዬ በጣም ብዙ ናቸው እና ከየትኛው እሱ እኮ ማመልከቻ አይደለም።
ይኸውላችሁ እንግዲህ ደግሞ ለነገር ሲሉ ከባድ ነው።
እሺ ቀጥል። እሺ።
አዎ እና እሱ የመጣ ጊዜ አንዳንድ ነገሮች በአምልኮ ስርዓት ላይ የሚታዩት ነገሮች ጥሩ አልነበሩም። አምልኮ በሚል ሰበብ ቆንጅዬ ብለህ ልትለው ትችላለህ። የዳንስ ቆንጆ የለም ግን ቆንጅዬ ከበርቻቻ በሉት ብቻ ለብቻ በሉት ብቻ ዳንስ ሲደንስ ነው የተገኘው። ዳንስ በአምልኮ ስም ዳንስ ማለት ነው። በእኛ ባህል ዳንስ ነው ብለን የምንለው ማለት ነው። በኢትዮጵያውያን ያንን አይነት የሰውነት እንቅስቃሴ ምናልባት
ኤርሚዬ ጆኒ ራጋ አይደለም እያሉ ነው ከታች።
Okay፣ ቶኪቻ ቶኪቻ አዎ፣ ቶኪቻ እሺ፣ ቶኪቻ እሺ፣ ክርስቲያን እሺ፣ ጆኒ ራጋ ሳይሆን ቶኪቻ።
ቶክቻው
አየሽ፣ እኔ ታዲያ እዚህ እኮ ግማሹ ያጸድቃል፣ ግማሹ እንደዚሁ ከሆነ በቃ anyway ከእሱ ጋራ እንደዛ አይነት ነገር ሲያደርግ የወጣ አንድ ቪዲዮ ተለቀቀ እና አየን፣ ተናገርን። ቤተክርስቲያን ወዴት እየሄደች ነው ምናምን ነገር ብለው የሚሉ ሰዎች አሉ። አይ ቸሬ ወዴት እየሄደ ነው? በእርግጥ ደግሞ እሱም ደግሞ ፓስተር ስለሆነ ፓስተር ነው። በእርግጥ በፓስተር ሆኖ የተሾመ ሰው ነው እና ፓስተር ስለሆነ ወዴት እየሄደ ነው ምናምን ነገር ብለናል። እኛም ተናገር። በቃ ዳንስ ማለት ነው። ያሁን ያላችሁት ምንድነው? ቶኪቻው ነው ማነው ያላችሁት? መቀመጫውን እያነቃነቀ እንደዛ አይነት ዳንስ እኛ አላየን። ለብቻ ዊኒጥ ዊኒጥ እያልክ ማለት ነው። እንደዚህ አይነት ነገር እንዴ መቼም ሰውነታችንን እያንቀሳቀስን እንደምንዘምር ይታወቃል። እኔም ብሆን ሰውነታችንን እያንቀሳቀስን እጃችን እያጨበጨበ እየዘለልን እያሸበሸብን ምናምን ነገር ማለት ነው። እንዲህ አይነቱ ነገር ግን የለም። Even እኔ አሁን የ Western Africa ላይ ያሉ ክርስቲያኖች እነ ካሜሩን፣ ናይጄሪያ፣ ጋና የሚባሉ አካባቢ ላይ ያሉ እዛ አካባቢ ላይ ያሉ ሰዎችን አገልጋዮችን ፕሮግራም የምከታተለው ስለነበር እዛ አይቻለሁኝ፣ አምልኳቸውን አይቻለሁኝ። በተለይ ናይጄሪያ ማለት ነው። ያው እንደምታውቁት እኔ በግልጽ ነው የምናገረው፣ ድብብቆሽ የለም። የእግዚአብሔር ሰው Prophet ቲቢ ጆሹዋን አገልግሎቱን የምቀበል ሰው ስለነበር አያለሁኝ፣ አይ ነበረ። እና እንደዚህ አይነትን እንኳን ነገር አሁን ያኔ ከነ ማናቸው ማነው ቸሬ ከነ ቶክቻው ጋር ያደረገው አይነትን ነገር እንቅስቃሴ ሲያደርጉ አላየውም። በሀገራችን ውስጥ የወላይታ ተወላጆች የሆኑ የሙዚቃ rhythm አለ። ልክ እንደ Western Africa አይነት የሙዚቃ የመሳሪያ ምት ያለው ማለት ነው። የወላይታ ተወላጆች ወገኖቻችን በሙሉ እንደዛ አይነት የሙዚቃ ምት አላቸው ወላይታ ላይ ማለት ነው። እነሱም ጋር አይተናል። በጣም ብዙዎቹ ጌታን ሲያመልኩ እንደዚህ አይነት ነገር አላየንም። Anyway እሱ ጋር እንደዛ ታየ። ከዛ እንደገና ደግሞ ብዙም ሳይቆይ ክርብት አለልህና ኦርቶዶክስ እናቴ ማለት ጀመረ። አያትስ ማናት ብሎ የጠየቀውም የለም። በቃ እናቴ አለ። Okay ጥሩ። ከዛ በየመድረክ ላይ ሲሰብክ፣ በተለያየ ቦታ ላይ ሲሰብክ የኢየሱስ ክርስቶስን ጌትነት በእውነት ለሕዝብ ልንሰብክ ይገባል ወገኖቼ ያለ ማለት ነው። በቅጡም አላደገችም። የኔ እንደውም ከሱ ይልቅ የተሻለ ያደገች ናት፣ የጺሙ ማለት ነው። በቃ ችኑ ጺሙን እየነካካ በየመካከሉ ላይ በእውነት ወገኖቼ የጌታን ቸርነትና በጎነት ለሕዝብ ልንናገር ይገባል፣ ልንመሰክር ይገባል። ሃሌሉያ እያለ ይሰብክ የነበረው ሰውዬ በኦርቶዶክስ ቤተክርስቲያን ጳጳሳት በምን እንደሆነ በማይታወቁበት የሆነ ስብሰባ እነሱ ባሉበት ተጠርቶ ይሄዳል። የፕሮቴስታንቱ ፓስተር ተብሎ ማለት ነው። ከሄደ በኋላ መድረክ ላይ pulpit ላይ ቆሞ ቪዲዮ ነው የሰማሁትኝ። ሲናገር ምን አለ? ያው ብፁዓን ሊቃነ ጳጳሳት ወገኖቼና ወንድሞቼ እህቶቼ ምናምን ነገር አለ። እንዴ እሺ እናንተ ፊት ይህንን ነገር እንድናገር እድል ሲሰጠኝ አሁን በእነሱ ፊት ምን እናገራለሁ፣ ምን ይዤ ነው የምቀርበው ብዬ ሲጨንቀኝ ስጠባ የነበረ የከረመው ሰሞኑን በእነዚህ አባቶች ፊት ምን ይዤ ነው የምቀርበው ብዬ ሲጨንቀኝ ሲጠበኝ ነው የከረመው ሰሞኑ። እና ተጨንቄ ተጠብቤ ነው የከረምኩት ብሎ ጭንቅ ይዞኛል እናንተ ፊት የማወራው አለ። ሰማን። መቼም መስማት አይቀር social media ላይ የሚወጣ ነገር እንዴ ኢየሱስ ጌታ ነው እያላችሁ ማይክራፎን እንደ ሕፃን ልጅ ጡጦ አንቃችሁ መድረካችን ላይ ስትቆሙ ፓስተሮቻችን እንዴት ነው የሚያደርጋችሁ? እ? የእኛ ፓስተሮች አጠቃላይ በመድረኮቻችን ላይ ስትቆሙ እሁድ እሁድ ብቻ ስትመጡ እኛን ስታዩ ነው እንደ የስብከት ወኔያችሁ የሚነሳው? እንደ ፓስተር ቸሪ አይነቱ ማለት ነው። ሌሎች እንኳን ሁሉንም አልጨምርም። ፓስተር ዳዊትን አልጨምረውም። አሁን በዚህ ጉዳይ በሕያው ጌታ ፊት ፓስተር ዳዊት ለወንጌል ያለው ነገር ስለምናውቅ ሁላችንም እና እንደ ፓስተር ቸሪ አይነቱ እሁድ እሁድ ስታዩ ነው እንዴ ወኔያችሁ የሚመጣው? መድረክ ላይ ማይክራፎን ስትጨብጥ ነው አይደል? መነጋገሪያ mic ስትይዝ ነው አይደል? ኢየሱስ ጌታ ነው፣ ወፈር አድርጉት፣ እዚህ ብድግ በይና አሜን በይ የምትለን እሁድ እሁድ ስታገኘን ነው። እኛን ያው መቼም ፈርዶብናል። መቼም እንደናንተ አይነቶቹን ሁሉ እስር ተመጋቢ ሆነው የተቀመጡ ሰዎች እኔ I don't know፣ እኔ ስላልተቀመጥኩ ግን ያው በአንድም በተዘዋዋሪ መንገድ እኮ ኤርሚሻ አልቀረልህም በርቀትም ቢሆን እየኮመኮምክ ነው ብለህ ካልከኝ ያው ትዳር ላይ ሲናገር ሰምቼዋለሁ። አሁን ደግሞ ጳጳሳቱ ፊት ሄዶ ጨነቀኝ ጠበበኝ ብሎ ነፍሴ ወዲያልኝ አይነት ነገር ሲናገር ሰማሁ። እኔ የምለው ፓስተር ቸሪ ለጳጳሳቱ ኢየሱስ ነዋ የሚነገረው። ምን ይጨንቅሃል? ምን ይጠብሃል? ብለን ይሄን መልስ መለስ። በእውነት በሕያው ጌታ ፊት የምነግራችሁ ወንድሞች እናቶቼ፣ እውነቱ ያ ስለሆነ ማለት ነው። ብፁዕ አቡነ ማትያስ ፓትርያርኩን ባገኛቸው እኔ እንደ አባት አክብሬ ከእጃቸው መስቀል አልስምም። እንደ አባት ግን ወይ ቁጭ ባሉበት ጉልበታቸውን ወይ ትከሻቸውን ስሜ በሀገራችን ባህል ከዛስ ኢየሱስ ያስፈልግዎታል ነው ብዬ የምላቸው። እግዚአብሔር ምስክሬ ነው። ሕያው ጌታ የያዕቆብ ንጉሥ ልዑል እግዚአብሔር ምስክር ነው። ያስፈልግዎታል። ለምን ብለው ቢሉ ለነፍስዎት መዳን ያስፈልግዎታል። ስለ ዘላለም ሕይወት ብፁዕነቶ ምን ያስባሉ ነው ብዬ የምላቸው። አባትነታቸውን አክብሬ አቤት ኤርሚያስ እንትንህ የብልግና ጥግ አንተም እኮ ከቸሬ ምናምን ብለህ እንዳትለኝ brother፣ የእሱ እኮ ነው ትሁት። እሳቸው ግን አንተ ግን ትዕቢተኛ ነህ ብለህ ብትለኝ ብፁዕ አቡነ ማትያስ መዳን ስለሚያስፈልጋቸው እኮ ነው ብዬ የምልህ። እንዴ ምን እያልክ ነው ኤርሚያስ? አልዳኑም ወይ? አዎ አልዳኑ፣ አልዳኑም። ሂድና ብትጠይቃቸው እያንዳንዱ አብዛኞቹ መዳናቸውን እራሳቸውም አያውቁም እኮ ነው ብዬ የምልህ። አያውቁም፣ እርግጠኛ ሆነው አይነግሩህም። ይህ አሁን ድፍረት አይመስልም? በእውነት ኤርሚያስ አንተ ደፋር ሰው አይደለም። እንዴት ጳጳስን ያህል ነገር አልዳንም ብለህ ትላለህ? ወንድሜ አልዳኑም እኮ ነው ብዬ የምልህ። የአይሁድ ሊቀ ካህን ስለነበሩ አልዳኑም። እነ ቀያፋ እነ ሐና እነ ጴጥሮስ ሃይማኖት ለነበራቸው ለሐናና ለቀያፋ ለሄሮድስና ለጲላጦስ ወንጌል የተናገሩት እሺ፣ እነኛስ ፖለቲከኞች ናቸው። ሐናና ማነው ሄሮድስና ጲላጦስ እነሱ ፖለቲከኞች ናቸው። እሺ፣ ሐናና ቀያፋ የሚባሉት በተለይ ሐናንም ተውሺ፣ ሌላ በምራትና በአማት ነው ወደ ሊቀ ክህነት ውስጥ የገባው። ቀያፋ የሚባለው የአይሁድ ሊቀ ካህን እኮ አልዳንም። ስላልዳነ እነ ጴጥሮስ ወንጌል ነገሯቸው፣ ኢየሱስ ያድናል ብለው ማለት ነው። ለዚህ እኮ ነው መዳን በሌላ በማንም የለም ብሎ ያለው። ተገርፎ ወጥቶ እኮ ነው። ማነው የተገረፈበት? እና በተገረፉበት ሰሞን እኮ የተናገረ እኮ ቃል ነው። ሰብስበው አንቀው ማለት ነው። በአይሁድ የሸንጎ አለቆች ፊት ሃይማኖት ያለው ያውም እግዚአብሔር የሰጣቸውን ሃይማኖት ይዘው እስራኤላውያን እግዚአብሔር ሕግን በሲና የሰራለት ሕዝብ፣ ሃይማኖት ያለው ሕዝብ፣ መጽሐፍ ያለው ሕዝብ፣ ነቢያት የነሱ የሆኑ ሕዝብ እነሱን ያድናል ኢየሱስ አሏቸው። ይሄ እኮ ሽቅብ የመሽናት ያህል ነው ተብሎ እንደሚባል እኮ ነው የሚያስብለው። አንድ አሳ አጥማጅ የገሊላ ሰውዬ ነው መጥቶ ቀያፋ የሚባለውን የአይሁድን ሕዝብ እንደ ሕጉ በቶራ ላይ እንደተጻፈው እንደ ሕጉ ሊቀ ካህን የሆነውን ስለ ጌታ ስለ ኢየሱስ ክርስቶስ የሚመሰክርለት። አዎ እንዴት ነው ጴጥሮስ አልጨነቀውም አልጠበበውም? እንደ ቸሬ አልጠበበውም አልጨነቀውም። ለምን? ጴጥሮስ መንፈስ ቅዱስን የተሞላ ነው። ቸሬስ የተሞላው ነገር ሌላ ነገር ስለሆነ ጨነቀኝ ጠበበኝ አለ። ጳጳስ ፊት ቆሞ ምን እነግራቸዋለሁ ብዬ ምጥ ያዘኝ ብሎ እኛ ሴት ነው ምጥ ሲይዛት የምናየው። ያው ተጨንቅ ያለው ነው ይገባኛል። እንደዚህ ብሎ ደግሞ ሲያወራ አየነው ማለት ነው። ከፓስተር ዳዊት ስር ወጥቶ ከሱ መጋቢነት ስር ወጥቶ በየቦታው ነው የሚያጠፋው። ከዛ በየዩቱቡ ይዩት ለኦርቶዶክስ የእሱ አለመናገር የእሱ ስንፍና እንዳለ ሆኖ ለኦርቶዶክስ ቤተክርስቲያን አማኞች በእውነት ወንጌል ሊነገር ያስፈልጋል ያለን። አዎ አልነው እኛ በርቀት ሆነን። አዎ አዎ፣ በደንብ ነው የሚያስፈልገው ወንጌል ለኦርቶዶክሳውያን ያልተሰበከ ለማ ይሰበካል? ምክንያቱም መዳኑን የዘላለም ሕይወት እንዳለው እርግጠኛ ያልሆነ ሕዝብ ወደ ሲኦል ሲሄድ እነ መምሬ ቸሬ አሁንም ያው እሳቸው ወደዛ እየተቀላቀሉ ይመስለኛል። እንዴ ወንጌል ሳይነግሩት ተስካርና ሰንበቴ እየበሉ እየጠጡ ካህናቱ የተባሉት ህዝቡ ወደ ሲኦል እኮ እየተማገደ ነው። ወንጌል ለኦርቶዶክስ ነውር ነው፣ እንዴት ትናገራላችሁ ብሎ አይኑን አጉረጠረጠ ማለት ነው። እኛ ደግሞ እንናገራለን። እውነት እልህ ስለተያያዝን አይደለም፣ እንናገራለን። ህዝባችን እየሞተ ስለሆነ ማለት ነው። እሱን ደግሞ ሲጨርስ ቅዱሳን መላእክትን ጥምድ አድርጋችሁ የያዛችሁ ጴንጤዎች ምን አይነት እብደት የተጠናወታችሁ! እንዴት ነው ቅዱስ ገብርኤልና ቅዱስ ሚካኤል እንደዚህ ጠምደህ የምትጠላቸው አለን። ፈርዶበታል ጴንጤ። ጴንጤ ከውጭም ያለው የመሰለውንም የሰማውንም ያልሰማውንም የጠረጠረውንም አምጥቶ ሁሉ በቃ ጴንጤ ጴንጤ እያለ ጴንጤ ላይ ነው፣ ይቅርታ አድርጉልኝ፣ በቃ ትፋቱን የሚተፋው ማለት ነው። ይሄኛው ደግሞ እዚሁ እኛ ቤት ውስጥ ያደገ ነው። በፓስተር ዳዊት ስር ያደገ መንፈሳዊ ልጁ ነው። መቼም ፓስተር ዳዊት የእግዚአብሔር ሰው እንደሆነ በጣም ስለምናምን ማለት ነው። እኔ በግሌ በጣም respect ነው ያለኝ እና ይሄኛው ወጥቶ ቅዱሳን መላእክት ጥምድ አድርጋችሁ የምትጠሉ አለ። ይታይ ስሙ ፓስተር ስለሆነ ይኸው በቃ ጉዳቸውን አዝረከረከው። ለካ ቅዱስ ገብርኤልን ይጠሉታል ማለት ነው አሉ። ምን አገናኝቶን? ቅዱስ ገብርኤል ማለት መልአኩ ነው አይደል? ምን አገናኝቶን? የትኛውን ገብርኤል ነው? ኦርቶዶክስ ካርቶን ላይ የሰራችው የሚበራ አሞራ የሚመስል ክንፍ ያለውን እሱን ነው? እሱን ከሆነ ለአይኔ ለብረቱ ነው የምጠላው አልኩ። ለአይኔ ለብረቱ ጴንጤ ወገኔ ለአይኑ ለብረቱ ነው የሚጠላው። እንደዚህ አይነት ካርቶን ላይ የተሳሉ አሞራ መሰል በረር ነገር በራሪ ነፍሳት የሚመስሉ ነገሮች በጣም ነው የምንጠላው። በጣም። ቅዱስ ገብርኤልስ የእግዚአብሔር መልአክ በብሉይ ኪዳን በአዲስ ኪዳን የምናውቀው ወንድሜ የቆሎ ባልንጀራችን አይደል? ምን ባደረገን? እኛ እኮ ስትሉ እኮ ነው ትጠላላችሁ ብሎ የሚሉን። ኦርቶዶክስ ትነሳና እመቤቴን ጠልታችሁ የእመቤቴ ጠላቶች ትልላለች። እንዲህ አይነት ደግሞ መምሬ ወጣ ገባ ብለህ የምትለው አይነት ማለት ነው። የእኛ ቤት ወጣ ገባ፣ መምሬ ወጣ ገባ አይነት ማለት ነው። የሚናገረውን የማያውቅ ያው ከመንፈሳዊ አባቱ ከፓስተር ዳዊት ፊት ሸሽቶ የወጣ ማለት ነው። በመውጣቱም ያው ሕፃን ልጅ እንደሚያጠፋ በየቦታው ነው የሚያጠፋው። በእውነት ለፓስተር ቸሬ እኔ ወንድማዊ ምክሬ እባክህ ወደ ፓስተር ወደ መጋቢ ዳዊት ሞላልኝ ጋር፣ ቢሾፕ ነው አሁን፣ ወደዛ ተመለስና በዛ ከስሩ ቁጭ ብለህ በሱ መጋቢነት ስር ቁጭ ብለህ ብትገለገል እጅግ ታተርፋለህ። በእውነት ለኢትዮጵያ ቤተክርስቲያን እጅግ ታተርፋለህ። ወጥተህ ይኸው እንደ ወጠብሻ ጎረምሳ የፈለከው ነው የምትናገረው። ገብርኤልን እንዴት ይጠሉታል ጴንጤዎች፣ ስርዓት የላችሁም ምናምን ነገር ብሏል። የቱ ጋ ነው እኛ ቅዱስ ገብርኤልን የጠላ? የትኛው መድረክ ላይ ነበር ገብርኤል የሚባል የእግዚአብሔር መልአክ አለ ወገኖቼ፣ ለዳንኤል የታየው እና ለዘካርያስ ለካህኑ የተገለጠለት እንደዚሁም በኋላ ለጌታችን እናት ለማርያም የተገለጠ፣ እባካችሁ አደራ ይህንን መልአክ እንዳትወዱት በየሄደበት ቦታ ሁሉ ስሙን በመጥፎ ነገር አንሱት ብሎ የሰበከ ፓስተር አለ እንዴ? የሰበከ የቤተክርስቲያን ሽማግሌ አለ እንዴ? የቱ ጋር ነው ጴንጤ ገብርኤልን የሚጠላው? ወይስ እንዳልኩ ይህንን በራሪ ነፍስ የሚመስል ክንፍ ያበቀለ ብለው ያሉት እንትን ራጉኤል ቤተክርስቲያን እዛው ጫት እየቃሙ እነ እንትና እነ ሸምሱ የሚሆን እነ ድፋባቸው በሙጫ እያጣበቁ አምጥተው ወገኖቻችንን በየቤታቸው ውስጥ የሰቀሉት እርሱን ነው ወይ ገብርኤል ብለህ የምትለኝ? እሱን ከሆነ ለአይኔ ለብረቴ ነው የምንጠላው። ጴንጤ ሁሉ ለአይኑ ለብረቱ ነው የሚጠላው። ምክንያቱም የአሕዛብ አማልክት አጋንንት ናቸው። አይን አላቸው አያዩም። ገብርኤልን ካርቶን ላይ ስሎ በየቤቱ ሰንደልና ጧፍ እንደዚሁም ቡጊ ቡጊ አይነት ነገር የሚጫወት እንደዚህ አይነት እኛ እንዲህ አይነት brother ቸሬ እኛ ከመቅደሱ ነው የወጣ ነው። እሺ፣ ከመቅደሱ የምንቀድስ የነበርን ሰዎች ነን። ቆሞ ያስቀድስም የነበረ ሰው ነው ጴንጤ ማለት ነው። ገብርኤልን በምንም አይነት መንገድ አንጠላም። እዚህ የሆነ ነገር ገብርኤልን እንጠላላችሁ ይላል። እዛ ጋር ደግሞ ጻድቃንን የምትጠሉ፣ እዚህ ጋር እመቤቴ ግን ምን አደረገቻችሁ እናንተ ግን እንደው ነውር አይደለም ይላሉ። ይኸው እስካሁን ድረስ እኛ እየተባለ እየተገዘተን ማርያምን ብለን መሐላ እስከ መማል ድረስ እኮ ነው የቀረን። ኧረ እኛ ምንም እኮ አያገናኘንም። የጌታ እናት እንወዳታለን። ኧረ እናንተ የእመቤቴ ጠላቶች እያሉ ማለት ነው። ኑና እስቲ እንነጋገር ማን የጠላት ብለን ስንጠይቃቸው መጥተው ገና አንድ ስንጀምር መልስ የለም፣ መልስ የለም። ጠላቷማ የሆኑ ሰዎች በደንብ እየታወቁ ነው። እና መላእክትን ስትጠሉ አለን። ጴንጤውም ወገኔ ዋዛ አይደለም፣ መልስ ሰጡታ በደንብ በደንብ፣ እኔም ብቻ ሳይሆን ሌሎች ሁሉ ጭምር በደንብ የሚገባው መልስ ሰጡት። አሁን ቁጥር አንድ ኦርቶዶክስ በእኛ ቤት ብለህ ልትላት ትችላለህ።
ቸሬ ማለት ወንድሞች እናቶች፣ አሁን በኦርቶዶክስ ቤተክርስቲያን ስርዓት ውስጥ እኔ ስላደግኩኝ ጌታን ከተቀበሉ በኋላ ሰዎች ከዳኑ በኋላ ጌታን ከተቀበሉ ከዳኑ በኋላ በተሐድሶ አገልግሎት ውስጥ እዛ ሆኖ የሚያገለግሉ አሉ። መርጌቶች ናቸው፣ እዛው አሉ። ቄሶች ናቸው፣ እዛው አሉ። ጌታን ያውቃሉ በደንብ በደንብ። ጳጳስ ናቸው፣ አዎ ጌታን ያውቃሉ በደንብ። ጌታን ተቀብለዋል በደንብ በደንብ። እና እዛ ሆነው የሚሰሩ እንዳሉ ሁሉ ቸሬ በእኛ ቤት ኦርቶዶክስን ተቀብሎ ለኦርቶዶክስ እየሰራ ያለ ነው። ጌታን ተቀብለው ለጌታ ወንጌል እየሰሩ እንዳሉ ሁሉ ቸሬ ደግሞ ኦርቶዶክስን ተቀብሎ ለኦርቶዶክስ እየሰራ ያለ ፓስተር ቀሲስ ቸሬ ብለህ ልትለው ትችላለህ። ሁለቱም አይቅርብኝ ማለት ነው። ከንግግሩ ከሚናገረው ነገር ከእንዲህ አይነት ፓስተርነት ወንድሞች እናቶቼ ቢቀርባችሁ የእንደዚህ አይነቱን ሰው ፈለግ አትከተሉ። ጳጳስ ፊት ሄዶ ጨነቀኝ ጠበበኝ ብሎ የሚል by the way እነሱ በመዝሙር በዜማ በኋላ ቆይተው እንትን ጨነቀኝ ጠበበኝ ነፍሴ ወዳልኝ ምናምን ወይ ደግሞ ተጨንቀናል ተጠበናል ብለው እንዳሉት በመዝሙር እሱ ዜማ ባይጨምርበትም አስቀድሞ ግን የጨነቀው የጠበበው ፓስተር ቸሬ ነው። በማ ፊት? በጳጳሳቱ ፊት። ኦርቶዶክስ አይደሉም በጴንጤ ፊት የጠበባቸው የጨነቃቸው። በኋላ እነሱ መዝሙሩን አወጡት እንጂ ግጥሙን ከእሱ ሳይሆን አይቀርም የወሰዱት። በእውነት እንደው እመቤቴ በምታውቀው ይሉልሃል እዛኛው ቤት። እኛ ግን ጌታ በሚያውቀው እውነት ለመናገር እቺን ግጥም ከቸሬ ነው የቸራቸው። Anyway ወደዚህ ደረጃ ላይ የመጣው brother፣ አንዳንዴ ስፍራህን ስትለቅ ከነ ፓስተር ዳዊት ጋር ሆኖ በሚያገለግልበት ጊዜ የነበረው ተሰሚነት፣ የነበረው ተወዳጅነት ሲወጣለ እንደ ጎረመሰ ሰው በሚናገረው ነገር እንዲህ መቼም ባጠፋበት ጴንጤው ባጠፋበት የራሱ ነገር አይናገርም ማለት አይደለም። መልአኩ ገብርኤል የቱ ጋር ነው የጠላ ነው? አልጠላንም። እንደሱ አይነት ሰባኪዎች እሁድ እሁድ እኛን ሲያገኙ ነው። እኛን ማለት እኛው church ስለምንሄድ ማለት ነው። Church ስለምንሄድ በቃ ማይኩን ይይዛሉ፣ ማይኩን ይይዛሉ። ቅዱስ ጳውሎስ እንኳን እንደነሱ የሰበከ አይመስልም እኮ ሲሰብኩ እየተንጎራደዱ ጩሁ፣ እልል በሉ፣ ዝለሉ፣ እቀፉ ምናምን ነገር ይሉናል። ሰማን እና እኔ ዝም ብዬ ሳየው ይሄ ሰው ከጥፋት ወደ ጥፋት፣ ከጥፋት ወደ ጥፋት፣ ከጥፋት ወደ ጥፋት፣ ከጥፋት ወደ ጥፋት እየተሸጋገረ ወደ ጥፋት እያደገ ያለ ሰው ነው። ያው ጥቅስ አልጠቅስም እኔ የሀገራችንን ብሂል ትንሽ ጣል ላድርግ። ባለሀገርም ሰው ስለሆንኩ የገጠር ገጠሪቱ ኢትዮጵያ ተወልጄ ስላደግኩኝ ሁላችሁም ከተሜዎችም ሁሉ ጭምር ስለምታውቋት ይህችን ቃል ምን ይላል የሀገሬ ገበሬ? ነገርህን ያይና አያያዝህን አነጋገርህን ያይና አይጥ ለሞቷ የድመትን አፍንጫ ታሸታለች ይላሉ ይላል መጽሐፉ። አይደለም ያልኩ። እንዲህ አይነት ጥቅስ ገላትያም ኤፌሶንም ላይ የለም የለም፣ ከዘፍጥረት እስከ ራእይ። እና አይጥ ለሞቷ የድመትን አፍንጫ ታሸታለች ይላል። አሁን ፓስተር ቸሬ አንድ የተቆጣች ድመት ፊት ወይ ያልተቆጣችም ድመት ግን ድመትነቷ እንትን ያለ በእሷ ፊት አክሮባት እንደምትገለባበጥ ነገር በሀገርኛው ባህል ማለት ነው። ምሳሌውን ዝም ብላችሁ ተጠቀሙ። ቸሬ አይጥ ነው አላልኩም። በተጠመቀ ጆሮ ስማኝ ወንድምዬ፣ እያሸተተ ነው ፓስተራችን። የማይነካ ነገር እየነካ እያሸተተ ነው። ድመቷ ደግሞ በድመት አይነት ነገር ያለችው ቀልድ አታውቅም። እስራኤል ድመት ነች እያልኩ አይደለም። ምሳሌው ብቻ በአገርኛው ነገር በባለ አገርኛው ነገር ይግባህ። አንዳንዴ በኤፌሶን በገላትያ በዘፍጥረት በዘሁልቁ ጠቅሰን ካልገባህ በሀገርኛው ባህል ማለት ነው። ቸርዬ የኔ ወንድም እንደምትሰማ በጣም እርግጠኛ ነኝ። በቃ አይጥ ለሞቷ የድመትን አፍንጫ ታሸታለች።
የሚለው በእውነት ይሄ ምሳሌ ለአንተ ካልተመሰለ ለማን ይመሰላል? አዎ እደግመዋለሁ፣ እሰልሰዋለሁ። አይጥ ለሞቷ የድመትን አፍንጫ ታሸታለች፣ ታሸታትታለች የሚለው ብሂል በደንብ ነው ለአንተ የሚስማማው በዚህ ጊዜ። እንዴት ማለት ጥሩ ነው። እንዴት ነው? Look፣ አሁን ሄደህ እስራኤል የሚባልን አገርና ሕዝብ እንደ ሕዝብ ነው የወረፍከው፣ እንደ ሕዝብ ነው የከሰስከው፣ እንደ ሕዝብ ነው የማይገባን ቃል የተናገርክበት። ያንተን የውስጥ ጥላቻህን ኢየሱስ ቢያገኛቸው ዲያብሎስ ነው ብሎ የሚላቸው አሁን እችን አሁን ያለችውን እስራኤልን ነው ወይ እግዚአብሔር የሚጠብቃት? በፍጹም ሊጠብቃት አይችልም ብላል። ይሄ የሚያሳየው አንተ የምታስተምረው ያው እንግዲህ ብዙ ጊዜ ዳሌና ጡት አካባቢ ላይ እንደዚህ ጭን እንደዚህ አካባቢ ላይ እንትን ምንድን ነው እሱ ላይ ነው ትኩረትህ እውቀትህም ያለው ማለት ነው። ብሉይና አዲስ ኪዳን መጽሐፍት እውቀትህ በዜሮ የተባዛ መሆኑ ያሳያል። እግዚአብሔር እስራኤል ከሚባል ሕዝብ ጋራ የጀመረውን ጉዳይ እንዳልጨረሰ ብታቅ ኖሮ አትናገርም ነበር። ይኸውልህ ይሄ መካከለኛው ምስራቅ በሰሜን ሊባኖስና ሶሪያ፣ በምስራቅ ጆርዳን የሚባለው ሀገር፣ በደቡብ ምዕራብ ወደ መጨረሻ አካባቢ ላይ ጋዛና እነ ግብፅ የሚያዋስኗት አገር የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር ለአብርሃምና ለዘሩ ለዘላለም ርስት እንዲሆን የከነዓንን ምድር ሰጥቻችኋለሁ ብሎ ባለበት አምላካዊ ቃል መሰረት okay ከብዙ ምርኮ በሉቃስ ወንጌል መጽሐፍ ምዕራፍ 21 ላይ ጌታችን የተናገረው ተፈጸመባቸው። የአይሁድ ሕዝብ ተበተነ በምድር ዙሪያ almost 2000 ዓመት ወይ 1900 ምናምን ነገር ዓመት አገር አልባ መንግስት አልባ ሆኖ ተበተኑ። ጌታን ስላልተቀበሉ ተበተኑ፣ ከምድራቸው ላይ ተበተኑ። ጌታ እንደተናገረ ሮማውያን መጡ፣ አጠፏቸው፣ ተበተኑ። ሉቃስ 21 ላይ እንደተናገረው ማለት ነው። ከዛስ ይሄ ህዝብ ተበትኖ ይቀራል፣ ጠፍቶ ይቀራል፣ ዲያብሎሶች ናቸውና ሰይጣኖች ናቸውና ብሎ የተናገረ ነብይ አለ ወይ? እንዲህ ብሎ ያስተማረ ሐዋርያ አለ ወይ? የነሱኑ ወንድሞች የራሳቸው ልጆች የጻፉትን ጌታ በኢሳይያስ 13 ላይ እንደተናገረው ብለህ የምትጠቅሰው ኢሳይያስ ይሄ ሰይጣንና ቡዳ ነው ምናምን ነገር እያላችሁ የምትሰድቡት፣ እግዚአብሔር ግን ከዓለም ጥፋት ሰብስቦ በምድራቸው ላይ ያስቀመጠ እግዚአብሔር የዘላለም አጀንዳውን ገና ከነሱ ጋር ያልጨረሰ ህዝብ ነው። ፓስተር ቸሬ ግባና ቴዎሎጂ ተማር። በእርግጥ እኔ ቴዎሎጂ የሚባለውም ነገር ይቅርታ አድርግልኝ፣ በዜና ግናይት አቅጣጫ ምን እንደሚያስተምሩ I don't know። በእርግጥ ከቴዎሎጂ አትማረው፣ ግን መጽሐፍ ቅዱስን አንብበ ቤትህ እስራኤል ከሚባል ህዝብ ጋር እግዚአብሔር ጉዳዩን ጨርሶታል አልጨርሰውም? አንተ እንደምትለው ኢየሱስ ክርስቶስ ዲያብሎስ ብሎ ሲላቸው ሙሉ በሙሉ ነው እንዲህ ያላቸው? ህዝቡን ሁሉ ነው ያለው ወይስ እነዛ ግብዞች የሆኑ ፈሪሳውያንን ነው? እንዴት አይነት ማፈሪያ ሰው እንደሆነ ይታያቸው ወንድሞች እናቶች። ኢየሱስ አይሁዳውያንን በሙሉ ዲያብሎስ አላለም። የራሱን ወገን ዲያብሎስ ይላል እንዴ? አላለም። ያላቸው እነዛን ግብዞች የሆኑትን ነው። እናንተ ከአባታችሁ ከዲያብሎስ ናችሁ ያላቸው ሊገሉት የመጡትን እንጂ ምእመኑማ ህዝቡማ ምን ያውቃል? ብለህ ስትል የነበረው ስትወራጭ ጌታችን ኢየሱስ ፊት ለፊት የመጡት ሊገሉት የሚፈልጉ ግብዞች የሆኑ አይሁዳውያን፣ አዎ በወቅቱ የነበሩ የሃይማኖት መሪዎች፣ እንደዚሁም ደግሞ በአይሁድ የሸንጎ ውስጥም የነበሩት እነሱን እንጂ ህዝቡንማ አላለም። ህዝቡን እንደ ህዝብማ ዲያብሎስ ሰይጣኖች ናቸው አላለም አይልምም።
አይልም። እንዴት እንዳላቸው፣ እንዴት እንዳሉ ሐዋርያት፣ እንዴት እንዳሉት ይህንን ህዝብ የብሉይ ኪዳን ነቢያት እነግርሃለሁ አላሉ። ከፓስተሩ ፊት ከፓስተሩ ስር የወጣ አንድ የጠፋ ልጅ ነው ቸሬ ማለት። ያው ልጅ ከአባቱ ፊት ሲወጣ በጣም ብዙ ነገር ነው የሚያወራው። የሚነገረውንም የሚወራውንም የማይወራውንም ነገር አያውቅም። የራስህን ጥላቻ ኢየሱስ እንዲህ አለ ብለህ በኢየሱስ ኢየሱስን ጨርሰው እንዲጠሉት ማለት ነው። ኦ ለካ ፓስተር እዚህ ውስጥ ያላችሁ እስራኤላውያን ከፓስተር ቸሬ ይልቅ እኔን የምትሰሙኝ በጣም ብዙ ቤተ እስራኤላውያን ኢየሱስ እናንተን እንደ ህዝብ ሙሉ በሙሉ ሰይጣን ናችሁ፣ ዲያብሎስ ናችሁ እንደ ህዝብ ብሎ የተናገረበት የለም። የሃይማኖት መሪዎች የነበሩ በዘመኑ ይከራከሩት የነበሩት እሱንም ለመግደል ያስቡ የነበሩትን እንደሱም ብሏቸዋል። የዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ okay፣ ህዝቡን እንደ ህዝብ አላለም። የሺዋሁ ይወዳችኋል ቤተ እስራኤላውያን አላላችሁም። እስራኤል ሰይጣን ነው አላለውም። የራሱን ወገን ኢየሱስ ክርስቶስ ሰይጣን ነው አላለውም። ያላቸው ጥቂት የሃይማኖት መመሪያዎችን ነው። ይሄ ዝም ብሎ ነው፣ ዝም ብሎ ነው የሚያወራው ይሄ ሰውዬ ዝም ብሎ ዝም ብሎ በቃ እንደፈለገ ዝም ብሎ የሚያወራ ማለት ነው። አላለም። እንደ ህዝብ እንደ ሀገር እስራኤልን ሰይጣን ናት ብሎ አላለም። እንደ ህዝብ እንደ ሀገር እስራኤልን አይደለም ቸሬ በሰላም ውሎ እንዲወጣ የሚጠብቀው የአብርሃም የይስሐቅ የያዕቆብ አምላክ የእስራኤል አምላክ ልዑል እግዚአብሔር ነው። ቸሬ እንኳን እስራኤልን አንተን እኮ የሚጠብቅ በሰላም ወጥተህ እንድትገባ ቸርነትና ምሕረቱን በህይወት ላይ ያበዛ ከአመድ ከትቢያ አንስቶ ከዱርዬነት አንስቶ ሳምቡሳ ነበር ስበላ ያደግኩት ብለህ የነገርከን ከዛ ታሪክ ውስጥ አውጥቶ ዛሬ በህዝብ ፊት እንድትሰማ ሞገስ የሰጠህ የዚህ ህዝብ አምላክና ጌታ ነው። እስራኤል ይባላል። ደም መጣጭ ነው ያልከው አንተው ራሱ ደም ትመጥ ከሆነ እዛ የራስህ ደም መጣጭ ይላል እንዴ? ይሄ እኮ የብልግና እኮ ጥግ ነው ወንድሞች እናቶቼ። የቱ ጋ ነው እስራኤል እንደ ህዝብ ደም ሲመጥ ያየው? የቱ ጋ ነው እስራኤል እንደ ህዝብ ደም ሲመጥ ያየኸው? የጋዛ ጦርነት መነሻውን ታውቃለህ እንዴ? የሊባኖስ ጦርነት መነሻውን ታውቃለህ እንዴ? የየመን ጦርነት መነሻውን ታውቃለህ? የእስራኤል ጠላቶቿ የሆኑ አገሮች ይሄ ህዝብና አገር ገና ከልጅነቱ ከግብፅ ምድር ከወጡበት ጊዜ ጀምሮ ሰልፍ የበዛበት ህዝብ ነው። ለምን? ኪዳን ያለው ህዝብ ስለሆነ፣ የእግዚአብሔር ህዝብ ስለሆነ። ጥፋት አያጠፉም፣ ያጠፋሉ። ጥፋት ስላጠፉ ግን ብቻ ነው እስራኤል የሚጠላው? አረ በሰላም እየኖሩ ከድሮ ጀምሮ፣ በእርግጥ ታሪክ የት ያቀና፣ ከድሮ ጀምሮ ከጥንት ጀምሮ ወንድሞች እናቶቼ እግዚአብሔር ባይደርስለት እግዚአብሔር ባይጠብቀው እኮ ጠላቶቹ ለጥርሳቸው ንክሻ እኮ አድርገው እኮ ቆረጣጥመው ሊያጠፉት የሚፈልግ ህዝብ ነው። አይደለም በሀገራቸው ተቀምጠው በተማረኩበት የምርኮ ምድር ላይ ሆነው ጠላቶቻቸው ዘራቸውና ትውልዳቸውን ከፀሐይ በታች ለመደምሰስ በጣም ብዙ ጊዜ ጥረዋል። እግዚአብሔር ግን አሳልፎ አልሰጣቸውም። አሳልፎ አልሰጣቸውም። ለምን? መጽሐፍ ቅዱስ አንተው ራሱ የምታነበው መዝሙረ ዳዊት ላይ ዛሬ የምናየው ብለህ ፑልፒት ላይ ቆመህ የምከፍተው እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል። ግባና ሰርዘዋ መጽሐፉን ግባና በፍዱድ እስራኤል የሚለውን ስም ፈልግና I don't know ከ2000 በላይ ይመስለኛል መጽሐፍ ቅዱስ ውስጥ እንደሷ እስራኤል የሚባል ስም የተጻፈ ሀገር የለም። እየገባ እስራኤል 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 ብሎ የሚለውን አንተ መጽሐፍ ቅዱስ ላይ ሰርዘው። አንተ መጽሐፍ ቅዱስ ላይ ሰረዝከው ማለት እስራኤል የሚባል ሀገርና ሕዝብ ይሰረዛል ማለት አይደለም። የጠገበ ተንቀዥቃዥ ሰውዬ የሰማይ አምላክ ከፈለገ ዘርና ትውልድን ይሰርዘዋል። በማን ላይ ምን እንደምትናገር አስብ። እግዚአብሔር ኪዳኑን በእነሱ ላይ አልዘጋም፣ ምሕረቱን በእነሱ ላይ አልዘጋም። አሁን ለአንተ 69 62ኛው ሰባት ሱባኤ እሱን ጨርሼ 70ኛው ሱባኤ ምንድን ነው ብዬ ብልህ 70 ሱባኤ ማለት በኦርቶዶክስ ቤተክርስቲያን እንደማውቀው ነው ብለህ የምትለው ሌላ የለህም። የሰባኛው ሱባኤ ከእስራኤል ሕዝብ ጋር እግዚአብሔር የገባው ነገር ያለው ቀጠሮ እንዳለ አታውቅም። ምንም የምታውቀው ነገር የለም። ምንም ብታቅ ኖሮ በሰባኛው ሱባኤ ቀጠሮ እግዚአብሔር ከመሺያው ጋራ እስራኤል ያላትን ቀጠሮ ብታቅ ኖሮ እንደዚህ አፍህን ባልከፈትክ ነበር ወጥተህ። እግዚአብሔር ይህንን ሕዝብ እስራኤል የሚባል ሕዝብ አልጣለውም፣ ዘራቸውም ለዘላለም አልተረሳም፣ ሊረሳም አይችልም። እግዚአብሔር ቢቆጣባቸውም ወንድሜ ቢቆጣባቸውም እንኳን ቅሉ ቅሬታ ትውልድ አለው። ቅሬታ ትውልድ ብቻ አይደለም። እስራኤል እንደ nation እንደ ህዝብ ሙሉ በሙሉ መሺያውን የሽዋሁ አዶንን ቀጥታ የሚቀበሉበት ዘመን ይመጣል። ስለዚህ ሰይጣን አለው ኢየሱስ ክርስቶስ ብለህ አትበለን። እንደ ህዝብ አይደለም ያለው። የዮሐንስ ወንጌል መጽሐፍ ምዕራፍ 8 እንደ ህዝብ አይደለም ያለው። አንተ ኢየሱስ ክርስቶስ እንደ ህዝብ እስራኤልን አጋንንት ናቸው፣ ሰይጣን ናቸው ብሎ አላላቸውም። አራት ነጥብ። አፍን ይዘህ ተቀመጥ። እውነት ነው። የ Zionist ይሄ የጽዮናውያን ጥላቻ ውስጥ ካልነገሰ በስተቀር በዚህ ያህል ልክ እግዚአብሔር ህዝቤ ነው ብሎ ያለው እግዚአብሔር ቅሬታውን ትውልድ በምድር ላይ በፉጨት የሰበሰበውን እዚህ ህዝብ ላይ ደም መጣጭ ነው እያልክ አትናገርም። ምን ነው ደም መጣጯ የሆነችዋን ኢራንን ለምን አልተናገርክም? አንዴ ሊባኖስ ለጋዛ መጥፋት ተጠያቂው ራሱ የጋዛ መሪዎችም ቢሆኑ ቁጥር አንድ ተጠያቂ ኢራን ናት። ኢራን ነች። ለጋዛ ህዝብ እልቂት ተጠያቂዎቹ የጋዛ ሰነፍ መሪዎች ቢሆንም ቅሉ እነሱን ግን ያንቀሳቀሷቸው ኢራን የምትባል ከጥንት ጀምሮ የእግዚአብሔር ህዝብ ጠላት የሆነች ሀገር አለች። ከጥንት ጀምሮ የሃማ ወንድሞች ማለት ነው። አሁን ቸሬ ሃማን አጽድቆ መርዶኪዮስን ሊከስ ነው እኛ ቤት የመጣው። እንመተዋለና ትምህርትህን ቸሬ አራራልህ። መድኃኔዓለም ክርስቶስ ምስክር ነው። ትምህርትህን ከእጅህ ላይ ነው የሚያራግፈው። እኔ ፊት ሃማን አጽድቀህ መርዶኪዮስን ልትከሰው አትችልም። አለቅ። ከቻልክ ና እናውራኝ። እኔን live ላይ ከፈለክ ማለት ነው። በዚህ ጉዳይ አወራለሁ ብለህ ካልክ ፓስተር ቸሬ ይኸው 800 ሰው እየሰማ በእስራኤል ጉዳይ እግዚአብሔር ያለው ነገር ጨርሷል አልጨረሰም፣ ይሄን ህዝብ ሰይጣን ብሎ ይጠራል አይጠራም ብሎ የሚለው ና ከኔ ጋር live ስርጭት ቀጥታ የ live ስርጭት ላይ ና አውራ ከኔ ጋር ማለት ነው። በብሉይ ኪዳንና በአዲስ ኪዳን ሞግተኝ፣ ከነገረ ፍጻሜ ጋር በተገናኘ ሞግተኝ፣ በሕያው አምላክ ፊት ማለት ነው። በሕያው አምላክ ፊት ናና በእውቀት ሞግተኝ። ይኸው ጥሪ አድርጌልሃለሁ። ፓስተር ቸሬ እስራኤልን በተመለከተ የምታነሳው በመንፈሳዊ ዓለም ላይ ኢየሱስ ሰይጣን ብሏቸዋል እያልክ እንደ ህዝብ ያላለውን ህዝብ እንደ ህዝብ አላላቸውም አለ ብለህ ያልክበትም ይሁን ሌላ መረጃን አምጥተህ እኔ እናንተ የ live ስርጭት ላይ ከፈለክ ውይይት ከፈለክ debate ጠርቻለሁ። ይኸው አድርሱለት። ፓስተር ቸሬ እስራኤልንና ህዝቧን በተመለከተ እንደ ሀገር እንደ ህዝብ እዚህ መካከለኛው ምስራቅ የተቀመጠ ይሄን ኔታንያሁ የሚመራው መንግስት ነው ብለህ ያልከው አይደል? አዎ፣ ኔታንያሁ የሚመራው መንግስት እሱን ኢየሱስ ሰይጣን ብሎታል፣ ዲያብሎስ ብሎታል ነው አይደል ያልከው? የቱ ጋር በየትኛው ወንጌል ምዕራፍ ስንት ቁጥር ስንት ላይ? ሜዳው ላይ ስንገናኝ እናወራለን። አንተ በእርግጥ ብሉይ ኪዳንና አዲስ ኪዳንን የምታውቅ በእውነት ፓስተር ሆነ መጋቢ ከሆንክ እኔ ፊት መጥተህ እውነት ታደርገዋለህ እሱን ማለት ነው። በዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ ከአባታችሁ ከዲያብሎስ ናችሁ ያላቸው እነሱን ህዝቡን አጠቃላይ ነው ወይ? እስራኤልን ጁዲያንም ሰማርያንም ነው አጠቃላይ እንደዛ ያለው? እንዴት አይነት መታወር ነው ወንድሞቼ እናቶቼ!
እንዴት አይነት ጥላቻ ነው! ስለዚህ ይሄ የሀያቶላ መንፈስ ሳይሆን አይቀርም እየሰራበት ያለው። ወይ እውነቴ ነው ብዬ የምልህ የሀያቶላ ካሚኒ ነው፣ የእሱ መንፈስ ነው። አየህ፣ የኢራን ይሄ ፋርስ አለቃ እኮ በጣም የፋርስ አለቃ ጂኒ እኮ በጣም ብዙ ሰውን እኮ ነው የሚያንቀሳቅሰው እ? የእነዚህ ሁለት አገራት ጉዳይ ወንድሞች እናቶች፣ ከዚህ በፊት እንደነገርኳችሁ ፖለቲካ አይደለም፣ መንፈሳዊ ነው። ልብ በሉና ስሙ፣ መንፈሳዊ ነው። መንፈሳዊ መሆኑ ጠላትነቱ ዛሬ የጀመረ አይደለም። በመካከል ላይ ወዳጅ ሆነው የነበሩበት ጊዜ አለ ተብሎ ይባልም ጠላትነቱ ከጥንት ጀምሮ ያለ ነው። ኢየሱስ ክርስቶስን ስለተቀበሉ ስላልተቀበሉ አይደለም ወንድሜ። እስራኤል የሚባል አገርና ሕዝብ እዚህ ምድር ላይ እንዳይኖሩ የአጋንንት አለቆች የጨለማው ዓለም ገዢ የተባለ ከዘድሮ ዘመን ጀምሮ መጥፋታቸውን ይፈልጋል። ከግብፅ ምድር ከወጡበት ጊዜ ጀምሮ no no no፣ የምን ከግብፅ ኧረ ራሱ በግብፅ ሳሉ ለምንድን ነው ፈርዖን ይህንን ያህል መፈጠራቸውን እስኪጠሉ ድረስ እጅግ መከራ ያበዛባቸው ለምንድን ነው ወንድሞች እናቶች? Why ምክንያቱ ምንድን ነው? 70 ነፍስ ሆነው ወደ ግብፅ ገቡ። በስራ የተመሰገኑ ናቸው። በእውቀት የተመሰገኑ ናቸው። ቶፌና ራምስ የሚባሉ ትልልቅ ከተሞችን ለፈርዖን ሰርተውለታል። በጌሳም ተቀምጠው ማለት ነው። በእጅ ስራ እደ ጥበብ ብለህ ብትል የትኛው የተባረኩ ናቸው፣ በአይምሮ ሁሉ ጭምር በባርነት በተቀመጡበት። ለምንድን ነው ፈርዖን እንደዛ ያደርገው? የእነሱ ወንድ ልጅ ሲወለድ ግደሉ ብሎ የሚል አዋጅ ለምንድን ነው የወጣው ከቤተ መንግስት? ምንድን ነው ጉዳይ? ምን አደረጉት? አየህ፣ ቀጥታ ብትሄድ ከፈርዖን ጋር ምንም የበደሉት ነገር ነው አይደለም። አንደኛ በምርኮ ምድር ነው የተቀመጡት። በምርኮ ምድር ነው የተቀመጡት ማለት ተማርከው ሳይሆን ያው በችግር የእግዚአብሔር ፍቃዱ ስለነበር ወደ ግብፅ ገቡ። ባጭሩ አብርሃም በራሱ ፍቃድ ወደ ግብፅ ገባ። ከዛ ከግብፅ ወጣ፣ እግዚአብሔር አስቀመጠው። ይስሐቅ ወደ ግብፅ እወርዳለሁ ብሎ ሲል በዚሁ በጌራራ ሀገር ምድር ተቀመጣለሁ። ንጉሱ አቤሜሌክ በነበረበት ዘመን ያኔ በይስሐቅ ዘመን ረሃብ በነበረበት ዘመን እሱን አትውረድ አለው። ይስሐቅን አትውረድ አለው። ያዕቆብን ግን ውረድ አለው። በቃ የእግዚአብሔር ፍቃዱ ነው። እግዚአብሔር እንደወደደ አደረገ። ይስሐቅን አትውረድ ብሎ ያዕቆብን ወደ ካም ወደ ግብፅ ውረድ አለው። ወረደ። ሽማግሌው 70 ነፍሳትን ይዞ ገቡ ወደ ግብፅ። አስቀድሞ ዮሴፍ ገብቶ ስለነበረ ገቡ። የእግዚአብሔር ፍቃዱ ስለነበር ማለት ነው። እና ለምንድነው ፈርዖን ከዛ ሁሉ ህዝብ ለምንድነው እስራኤል ላይ ያን ሁሉ መከራ ያደረገው? ወንድ ልጅ ከሆነ ግደሉ ብሎ የሚል አዋጅ ከቤተ መንግስቱ ውስጥ የወጣበት ስንቴ ነው አንተ የሰበከው? ማፈሪያ አንተ ወይ ከኦሮሞ ወይ ከአማራ ወይ ከጉራጌ ወይ ከከምባታ ከወላይታ የተገኘው ማፈሪያ። እዚህ ህዝብ ላይ ለምንድን ነው ከድሮ ጀምሮ ጦር የተሰበቀበት? የመኖር ህልውናው እንዲጠፋ ተብሎ በዓለም ህዝብ ዘንድ የተፈረደበት ነው። ልብ በልና ስማኝ። ሰይጣን በዓለም ላይ ማንን ማጥፋት ትፈልጋለህ ብትለው ቁጥር አንድ እስራኤልን፣ ቀጥሎ እውነተኛ የክርስቶስን ቤተክርስቲያን። ነው ለማጥፋት የሚፈልገው የሰይጣን ሀሳቡ። እስራኤል በተቀመጡበት ነው፣ በጌሳም ምድር ጎሽን ማለት ነው። እዛ ተቀምጠው መብዛት ጀመሩ። ፈርዖን መከራን አበዛባቸው። ያን ሁሉ የመከራ ዘመን የሕዝቤን ጩኸት ሰምቻለሁና አድናቸው ዘንድ ወረዱ ብሎ እንዳለ ጌታ በባሪያው በሙሴ በኩል ወረደ። ጌታ ሕዝቡን በጸና እጅ በበረታች ክንድ አዳናቸው። ከተቤዡባቸው ሰዎች ሁሉ አዳናቸው። ከበረቱባቸው ሰዎች ሁሉ እጅ አዳናቸው። ባለፉባቸው የአሕዛብ መንግስታት መካከል brother ቀን በደመና ሌሊቱን በእሳት ብርሃን የመራው የአብርሃም ዘር ነው brother።
የአብርሃም ዘር ነው። የአብርሃም ዘር ነው ቸሬ። የአንተ ዘሮች ያኔ ጣዖት፣ ተራራ፣ ወንዝ፣ ሸለቆ ነበር ሲያመልኩ የነበሩት። አሕዛብ ማለት ነው። ጎይ አሕዛብ ብለው የሚሉት ዛሬ ይጠቀመዋለሁ። ጎይ ይሉታል። እሱ ቆንጅዬ ጎይ ነህ አንተ። አሕዛብ ማለት ነው አምላክ የሌለህ ጣዖት አምላኪ። ያኔ እስራኤል ከግብፅ ምድር በወጣበት ጊዜ ማለት ነው። ያንተ ዘርህና ትውልድ በሙሉ ጣዖት አቴቴ፣ ቆሌ፣ ጨሌ ምናምን ነገር ብሎ የሚለው እሱን አምላኪ ኪዳን የሌለህ በስጋ እጅ የተገረዙ ከተባሉት ያልተገረዝክ የተባልክ እንደ እኔ ቸርሻ ተገርዣለሁ ብለህ መቼም ልታሳየን እንደማትፈቅድ እናስባለን። ስለ ኪዳን ነው brother። ያልተገረዛችሁ የተባላችሁ ይህንን አስቡ ተብሏል ቅዱስ ጳውሎስ በኤፌሶን መልእክቱ። ይህንን አስቡ። በዚያን ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋ አጥታችሁ ያለ ክርስቶስ ነበራችሁ ይላል። እስራኤልስ በክርስቶስ ነበረ። ክርስቶስ ማለት ምን ማለት ነው? ይከተላቸው ከነበረው አለት ጠጥተዋል። ያም አለት ክርስቶስ ነበር ይላል። አየህ አየህ አየህ፣ እግዚአብሔር ከዚህ ህዝብ ጋር ያለውን ጉዳይ እና ሰይጣንም ከዚህ ህዝብ ጋር ያለው ጉዳይ ምንድን ነው ብለህ ስትል ግልጽ ነው። ሰይጣን እስራኤል የሚባል ህዝብና ታሪክ መደምሰስ ማጥፋት ነው የሚፈልገው። እግዚአብሔር ደግሞ እስራኤል የሚባልን ህዝብ ብቻ ሳይሆን ዓለሙን ሁሉ ይወዳል። ግን አስቀድሞ እነሱን ስለመረጣቸው ወድጃችኋለሁ አላቸው። በሚልኪያስ በኩል ማለት ነው። ወድጃችኋለሁ ይላል የያዕቆብ አምላክ ልዑል እግዚአብሔር አለ ነቢዩ ወጥቶ። በምን ወደደን አሉ። ያዕቆብ የኤሳው ወንድም አይደለም እንዴ አለ። አዎ ያዕቆብን ወደድኩ ኤሳውን ጠላሁ ብሏል ጌታ። እንዴት? ሂሳቡን ሂድና ከሰማይ አውርደው። አዎ በቃ ዝም ብሎ እግዚአብሔር የወደደው ህዝብ ማለት ነው። በምን አይነት መውደድ ነው የወደደው? በዘላለም ፍቅር። በትንቢተ ኤርምያስ መጽሐፍ ምዕራፍ 31 ቁጥር 3 ላይ ለፓስተር ቸሬ ነው የምታሳዩት። By the way ወንድሞቼ እናቶቼ፣ ኤርምያስ መጽሐፍ ምዕራፍ 31 ቁጥር 3 አምጡና አስቀምጡለት። ቸሬ መጽሐፍ ቅዱስ ላይ ሲያነብ እስራኤል ብሎ የሚል ስም እየዘለለ መሰለኝ የሚያነባው። ኤርምያስ 31:3 እግዚአብሔር ከሩቅ ተገለጠልኝ ይላል ነቢዩ። ይኸው እንዲህም አለኝ በዘላለም፣ በጊዜያዊ ነው። በዘላለም፣ ዘላለም ማለት ምን ማለት ነው? ዘላለም ማለት ዘላለም ማለት ነው። ወራት፣ ቀናት፣ ዓመታት፣ ሳምንታት የማይቆጠሩበት በዘላለም ፍቅር። ጌታ ሆይ የሆነ በኋላ ይሄ ህዝብ እኮ በኋላ እኮ ያናድድሃል፣ ያስቆጡሃል እና ማለት እንደዚህ አትዝጋው ብለህ ብትል በዘላለም ፍቅር ወድጄሻለሁ። ስለዚህ በቸርነት ሳብኩሽ ማለት ማን ነው? እስራኤል እንደ nation፣ እንደ ሀገር፣ እንደ ህዝብ። ይህንን እንደ ህዝብ የተባለለት ይሄ ነው። ቸሬ መጽሐፍ ቅዱስ ቁጭ በልና አንብብ። እንደ ህዝብ እንዲህ የተባለለት። አንዳንድ ግብዞችን ግን የዲያብሎስ ልጆች ናችሁ ብሏቸዋል። የዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ እስራኤል በሙሉ ዲያብሎስ ነው ብሎ ጌታችን ኢየሱስ ክርስቶስ አላለም። እንደዛ ብሎ ቢል የራሱን ህዝብ የራሱን ወገን ነው እንደዛ ያለው፣ አላለም። እስኪ ኢየሱስ አላለም እያላችሁ ንገሩት በ comment ማለት ነው። ኢየሱስ አላለም። እንደ ህዝብ እስራኤልን ሰይጣን ነው አላለውም። እንደ ህዝብ እስራኤልን ዲያብሎስ ነው አላለውም። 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 ልብ በልና ስማኝ፣ አላለውም። በሮሜ መልእክት ላይ ቅዱስ ጳውሎስ የተናገረው ነው፣ ኤርምያስ የተናገረው ነው። ያ በዘላለም ፍቅር ወድጄሻለሁ ይላል። Okay። ስለ ወንጌል በጠላትነት ቢነሱ በጠላቶችም ቢሆኑ እንኳን ስለ አባቶች ግን ምንድናቸው ነው ያለው? አዲስ ኪዳን ላይ ተወዳጆች፣ ተወዳጆች። Okay ወንድሞች እናቶች፣ እስራኤል ተወዳጅ ነው እያላችሁ ጻፉለት። እስራኤል ምንድን ነው? ተወዳጅ ነው።
ምንም ቢያስቆጡት፣ ምንም ባይታዘዙት እስራኤል ተወዳጅ ነው። በእግዚአብሔር ዘንድ በዘላለም ፍቅር የተወደደ ነው። ለዚህ ነው ሰዶምና ገሞራ ጠፍተው እንደቀሩ፣ ኤዶሚያስ ጠፍቶ እንደቀረ፣ አማሌቃውያን ጠፍተው እንደቀሩ፣ በጣም ብዙ የአሕዛብ ሀገሮች ጠፍተው እንደቀሩ እስራኤል ጠፍቶ ያልቀረው በትንቢተ ኢሳይያስ መጽሐፍ ምዕራፍ 1 ቁጥር 9 ላይ ባለው አምላካዊ ቃል መሰረት ነው። እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ እንደ ገሞራም በመሰልን ነበር ብሎ እንዳለ ማለት ነው። እግዚአብሔር ስለወደደው ነው እስራኤልን አብርሃምና ዘሩ ለዘላለም ስለወደደ ዘራቸውን እንደ ሰማይ ከዋክብት አበዛለሁ ብሎ ያለው ለአባቶች የገባውን የተስፋ ቃል ለዘላለም አልከደነውም፣ ለዘላለም አልረሳውም፣ ለዘላለም አልጣላቸውም፣ ለዘላለም የምሕረቱን በር በላያቸው ላይ አልዘጋም፣ ለዘላለም የቸርነቱን ብዛት ከነሱ ላይ አልከለከለም። ጌታ ኢየሱስ ክርስቶስም ዛሬም እስራኤልን ይወዳቸዋል፣ ይወዳቸዋል። እነሱ ስላላወቁት ነው። ይወዳቸዋል። መሺያው ይወዳቸዋል። በጣም ነው የሚወዳቸው፣ በጣም ነው የሚጠብቃቸው አልኩ። እንኳን እነሱን እኮ አልኩ አንተ የእስራኤል አምላክ ራሱ የራሴ ህዝቤን እኮ ነው ብሎ የሚለው፣ ህዝቤ ርስቴ እኮ ነው ብሎ ያለው። አንተ ዲያብሎስ ናቸው ብሏቸዋል ብለህ ያልከው የሽዋው ራሱ ጌታ ኢየሱስ ክርስቶስ ተመልሶ መጥቶ እኮ ለዚህ ህዝብ ይዋጋላቸዋል። ከአርማጌዲዮን ጦርነት፣ ከአሕዛብ መንግስታት ጦርነት ያድናቸዋል፣ ይታደጋቸዋል። ልብ በልና ስማኝ፣ ይታደጋቸዋል፣ ይታደጋቸዋል። እግዚአብሔር እስራኤልን አልረሳውም፣ አልጣለውም። ልብ በሉ ወንድሞች እናቶች፣ እግዚአብሔር እስራኤልን እንደ ህዝብ ዲያብሎስ ብሎ አላቸው። የኔታንያሁ መንግስት ዲያብሎስ ብሎ አለው አለ። የእግዚአብሔር የልቡን ሐሳብ የሚያውቅ ይመስለው ወንድሞች እናቶች፣ አንተ እንኳን ዲያብሎስ አልተባልክም። ቸሪ አንተ እንኳን ዲያብሎስ አልተባልክም። የአንተ ዘርና ትውልድ እንኳን ዲያብሎስ አልተባለም። ከየትኛው ብሔር እንደተወለድክ ባላቅም እኔ ከየትም ተወለድክ በእግዚአብሔር መልክና አምሳል የተፈጠርክ ሰው ነህ። ግን የአንተ ዘርና ትውልድ እንኳን ዲያብሎስ አልተባለም። የአብርሃም ዘር ነው ዲያብሎስ የተባለው? የኢየሱስ ዘር የኢየሱስ ወገን ነው ዲያብሎስ የተባለው? በሙሉ እንደ ህዝብ ነው ዲያብሎስ ያላቸው? አይደለም፣ አይደለም፣ አይደለም። ይኸውላችሁ ከዚህ በፊት ስናገር የነበረው እንደነዚህ አይነት ሰዎች ናቸው ለጽዮናውያን ጥላቻ ያላቸው፣ በ church ውስጥ ያሉ ጴንጤ ነን ብለው የሚሉ ልክ እንደ ቸሬ አይነት አሁን በጣም ብዙዎች አሉ። እዚህ 800 ሰው ይሰማ የለ ብዙዎች አሉ። እዚህ ውስጥም አንድ ቢጠይቋቸው ሀ ቢጠይቋቸው ለን የማይመልሱ ማለት ነው። ፓስተሮች ናቸው ወይ ደግሞ ጴንጤ ነኝ ብሎ ይላል። ግን መጽሐፍ ቅዱስ አያነብ፣ ሲያነብብ በተጣመመ ነው የሚያነቡት፣ በተጣመመ። እስራኤል ብሎ የሚል ስም ሲያይ አንብቦ ከመረዳት ይልቅ የጎሪጥ ነው የሚያየው ስሙን። ጌታ ኢየሱስ ክርስቶስ ዓለምን ሁሉ ነው የወደደው። እነሱን ለይቶ ግን እናንተ ዲያብሎሶች ናችሁ ብሎ አላላቸውም፣ አላላቸውም። ወንድሞች እናቶች፣ በዘላለም ፍቅር የወደደው ኪዳኑን ከነሱ ጋር ነው ያቆመው። ይመጣል፣ በምድር ላይ ኢየሱስ ይመጣል። ሲመጣ እዚሁ ህዝብ ላይ ነው የሚመጣው። የኔታንያሁ መንግስት የሚመራው ህዝብ ላይ እስራኤል ላይ ነው የሚመጣው። ሲመጣ ያኔ እስራኤል በሙሉ ያዩታል። ዘካርያስ የተናገረው ትንቢት ይህ በእጅ መካከል ያለ ቁስል ምንድን ነው ብለው ሲጠይቁት በነዛ በዲያብሎሶች ቤት የተወጋሁት ነው ይላል ይላል። ወንድሞቼ እናቶቼ፣ እኔ ምን አይነት ብኩን የሆነ ትውልድ እንደሆነ አይዶ ነው ይላል። እንደዛ ዘካርያስ እንደዛ ነው የሚለው። ይጠይቁታል። እስራኤል ይጠይቀዋል ይጠይቀዋል። በደብረ ዘይት ተራራ ላይ ሲገለጥ መሲሁን ያዩታል። የወጉት ፊት ለፊት ያዩታል። እና ዘካርያስ ይናገራል። እጅ ላይ ያለው ቁስል ምንድን ነው ብለው ሲጠይቁት በወዳጆቼ ቤት የቆሰልኩት ቁስል ነው ይላቸዋል ይላል። በወዳጆቼ፣ my goodness፣ በወዳጆች እስራኤል ይወዳል እንዴ? አዎ መሺያውን እኮ ይወዳሉ። አላወቁትም ማለት አልወደዱትም ማለት አይደለም brother።
ይወዱታል እኮ ቅናታቸው። Brother አፍክን ያዝ። ቅዱስ ጳውሎስ ሲናገር እንደተናገረው በስጋ ዘመዶቹ ስለሆኑ ስለ እስራኤላውያን ሲናገር በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋለሁ እኮ ነው ብሎ ያለው። እስራኤል በእውቀት አይቅና እንጂ ግን የሚቀኑት ለማን ነው ነው ያለው ቅዱስ ጳውሎስ? ለእግዚአብሔር ነው። ቅናታቸው ለእግዚአብሔር ነው፣ ግን በእውቀት አይደለም። በእውቀት አይደለም። የአምላካቸውን የእግዚአብሔርን ቃል ለመስማት ስላልፈለጉ የእግዚአብሔር ቃል እውቀት የላቸውም። እንደ ሕዝብ እንኳን አላልም፣ አንዳንዶቹ ማለት ነው። ግን የላቸውም። በዚያ ዘመን የነበረው እንደ ሕዝብ የላቸውም። የአምላካቸውን የእግዚአብሔርን ቃል ታናክን ጥለው፣ ነቢያትን አልሰማ ብለው፣ ዘመንን አልመረምር ብለው በራሳቸው መንገድ ሄዱ። በኤርምያው ተናገረ፣ በሕዝቅኤል ተናገረ፣ በኢሳይያስ ተናገራቸው፣ አልሰሙም። መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ ሰማይ ከምድር ከፍ እንደሚል እንደዚህ ነው ብሎ አላቸው ጌታ። አልሰሙም። እሺ አልሰሙም። የእግዚአብሔርን ቃል እውቀት አጡ። አዎ ከዚህ የተነሳ መሺያቸውን አላወቁትም። እሺ አላወቁትም ማለት ዲያብሎሶች ናቸው ብሎ አላቸው ብለህ እንደ ሕዝብ እስራኤልን ሰይጣን ነው ብሎታል ኢየሱስ ብለህ ትላለህ? አላለውም፣ አላለውም። ቀኝና ግራን የማታውቅ ግራ የገባ ፓስተር አላለውም። እስራኤልን እግዚአብሔር ጌታ ኢየሱስ ክርስቶስ እንደ ሕዝብ አጋንንቶች ናችሁ፣ እንደ ሕዝብ ዲያብሎስ ናችሁ፣ እንደ ሕዝብ ሰይጣኖች ናችሁ አላላቸውም። እስራኤል እንደ ሕዝብ የተባረከ ነው። Okay፣ በአምላኩ በእግዚአብሔር በዘላለም ፍቅር የተወደደ ማለት ነው። እነሱ ለእግዚአብሔር ያላቸውን ሀሳብ ላይ ተንተርሰን አይደለም የምናገረው። እግዚአብሔር በእነሱ ላይ ያለውን ሀሳብ ላይ ግን ተንተርሰን እናገራለን። የእግዚአብሔር አይለወጤ የሆነው የእግዚአብሔር ዘላለማዊ ፍቅርና ምሕረት ዛሬም በእነሱ ላይ ነው። አዎ ይጠብቃታል። አዎ ይጠብቃታል። ሲጠብቃት በጠላቶቿ ላይ ድል እንድታገኝ ታሪክ ይመሰክራል። ታሪክ ይመሰክራል። ቸርዬ የአንተ ዘመዶች ይመስላል በስድስቱ ቀን ጦርነት ሄደው የተዋጉላቸው ከዛ ሁሉ የአረብ መንግስታት ጋር። በእርግጥ አንተ የት ታውቀዋለህ? የኢሳያስ ትንቢት እንደተፈጸመ ታውቃለህ? የስድስቱ ቀን ጦርነት ላይ ትንቢታዊ ጦርነት እንደሆነ ታውቃለህ? 1948 የስድስቱ ቀን ጦርነት 1967 አታውቅም። አንተ ተነስተህ በቃ ኢየሱስ ጌታ ነው ነው ብለህ የምትለው okay፣ አዎ ነው ጌታ ነው፣ ልክ ነው፣ ምንም ጥርጥር የለውም፣ ጌታዬን እንሰብካለን። ግን ከዛ ባለፈ ኢየሱስ የወጣበትና የተገኘበትን ዘር የራሱን ዘር ኢየሱስ ሰይጣኖች ዲያብሎስ ናቸው አለ። Okay፣ ኢየሱስ እንደዛ ብሎ ካለ ኢየሱስ የተወለደው ከእስራኤላውያን ነው። እስራኤላውያን ዲያብሎስ ከሆኑ እስራኤላውያን የኢየሱስ በስጋ ዘመዶቹ ናቸው፣ ዲያብሎሶች ናቸው። ኢየሱስ ስለዚህ የራሱን ዘር ዲያብሎስ ነው እያለ ይሰድባል እያልከን ነው። ቀኝና ግራህን የማታውቅ ግራ የገባህ ተቅበዝባዥ ሰውዬ የሚናገረውን ማያቅ። እኔ mic ስትይዙ pulpit ላይ ስትወጡ የሚያስለፈልፋችሁ መንፈስ ምን እንደሆነ አላውቅም። መቼም የእግዚአብሔር መንፈስ በሰዎች ላይ አለ። የምታውቀውንም የማታውቀውንም ዝም ብሎ እኮ አይቀባጠርም። ቸሬ ድመት ማን አይጥ ለሞቷ የድመት አፍንጫ ታሸታለች ብሎ የሚለውን በደንብ እያሸተትካት ነው። በደንብ እያሸተትካት ነው። በደንብ እያሸተትካት ነው። እኔ ቸርዬን የማበረታታው ደግመህ ውጣና አሁንም ስለ እስራኤል በደንብ ተናገር። Okay፣ ውጣና ተናገር እስኪ ህልውናዋ ላይ ምናምን ነገር ማለት ነው። ኢራን ከየት ቦታ ላይ እንደተመታች በማታውቅበት አለቆቿ ወደ ሲኦል እንደተሸኙ እንዳይሸኙ እሰጋለሁ። አይጥ ለሞቷ የድመትን አፍንጫ ታሸታለች። ይሄ ከመጽሐፍ ቅዱስ የተጠቀሰ ሳይሆን ከባህላችን የአባቶችን ንግግር ብሂልን ነው የምጠቅስልህ። ደም መጣጭ ነው እስራኤልን ብለህ ስትል እስራኤል የቱ ጋ ነው ደም የመጠጠው? የመኖር ህልውናቸው ተከልክሎ እንደ ህዝብ እኮ የተፈጁበት የተጨፈጨፉበት ዘመን 70 ምናምን ነገር almost 70 ምናምን 80 ዓመት አካባቢ የሁለተኛ ዓለም ጦርነት አካባቢ ማለት ነው። ገና 100 ዓመት እንኳን አልሞላም።
ቁስላቸው የዘላለም ቁስል ነው፣ አልጠገገም። መከራቸው የዘላለም መከራ ነው። የመኖር ህልውና ተከልክለው ተነፍገው እዚህ ምድር ላይ እስራኤል የሚባል ህዝብ ታድኖ እንዲቀጠቀጥ እንዲገደል ሰይጣን ያደራጃቸው ሰዎች ወጥተው ህዝባቸውን የጨረሱባቸው። አዎ ምናልባት አንተም በመናገር የሆነ አንድ አረብ አስደስቼ የሆነ አንድ ሙስሊም የኔ ደግሞ የሚበጭቅልኝ ነገር አለ ብለህ ካላልክ በስተቀር እስራኤል ደም መጣጭ ነው ትላለህ እንደ አንተ። የብልግና ብልግና። ለምን ነበረ የጋዛ ጦርነት የተቀሰቀሰው? ነገሩ እንዲህ ነው። እኔ ከእናንተ ይልቅ የተሻለ አውቃለሁ ብዬ አይደለም። በዓለም የተገለጠ ነው። በመንፈሳዊ ዓለም ግን እይታ እይልኝ። ጋዛ ውስጥ ሐማስ የሚባለውን ደም መጣጭ የህዝብ መሪ፣ ለህዝቡ የማያስቡ፣ ለልጆቻቸው የማያስቡ፣ ለልጆቻቸው የማያስቡ፣ በጦርነት ኃይለኛ ከሆነች ሀገር ጋር የአቅም ጉዳይ ነው። አቅምን አውቀህ አንተ እኮ brother በሰላም እኮ መኖር ትችላለህ። የጋዛ መሪዎች ህዝባቸውን ወደ እንዲህ አይነት ሲኦል እንዲገባ ያደረጉት እነ ሲንዋር ናቸው። ማን ነው እሱን ሰውዬ የቀሰቀሰው? ኢራን። ኢራን የምትባል ሀገር ምንድነው ጉዳዩ? እኛ ሚሳኤል እዚህ እናመርታለን፣ ሚሳኤሉን በውስጥ መስመር እናስገባላችኋለን፣ ሚሳኤሉን ተኩሱ። ከኢራን ይልቅ ጋዛ ቅርብ ስለሆነ ስለ እስራኤል ቤርሸባ ላይ ተኩሱ፣ ኢየሩሳሌም ላይ ተኩሱ፣ ሃይፋ ላይ ተኩሱ፣ ግደሏቸው እነዚህን አይሁዳውያንን ብሎ የሚል የጥፋት ነጋሪት መቼዋ ከበሮ መቼዋ ኢራን የምትባል ሀገር ናት። ኢራን የምትባል ሀገር ነች። በገዛ ምድራቸው በተቀመጡበት ላይ ሌሎቹ እነ ሳውዲ አረቢያ፣ ሌሎቹ እነ ግብፅ፣ እነ ጆርዳን፣ I think ሶስቱ ይመስሉኛል፣ ሌሎቹ ባልሳሳት፣ በተለይ ግብፅና ጆርዳን እስራኤልን እንደ አገር በኋላ ላይ ሉዓላዊት ሀገር ናት ብለው እንደ አገር ሲቀበሉ ሌሎቹ አንቀበልም ብለው ማለት ነው። አንደኛው አልቀበልም ብሎ ያለው የፍልስጤም የፖለቲካ ፓርቲ የነበሩት በሙሉ ማለት ነው። አንቀበልም እያሉ አንዴ ይፈርማሉ፣ አንዴ ይሰርዛሉ፣ አንዴ እንዲላሉ፣ አንዴ እንዲላሉ። ኢየሩሳሌም የኛ ነው፣ ሰሜኑም ክፍል የኛ ነው፣ እናንተንም እንትን ነው የኛ ነው፣ ይሄም የኛ ነው፣ ሁሉም የኛ ነው ማለት ነው። እስራኤልስ አገር የለውም፣ ሊኖረው አይገባም። ከምድራቸው መጥፋት ያለበት ህዝብ ነው። ይሄ ህዝብ እዚህ ምድር ላይ እንዲኖር ልንፈቅድለት አይገባም። በአረብ አገር መካከል የተቀመጠች ቁስል ናት ብለዋል። አዎ የዛሬን አያድርገውና ነፍሱን ይማርና ብዬ አልልህም። እነ ነስረላ ሁሉ ጭምር ሳይቀር ሸረሪት፣ ዝንብ እያሉ ሲሳደቡ ነበር። እንጨፈልቃታለን ብለው ሲሉ okay። ምክንያቱ ምንድን ነው? ነስረላንስ ሊባኖስ ላይ ያስታጠቀው ማን ነው? ኢራን። ኢራን። ሀውቲ ላይ የመንን ያስታጠቀ ነው። የመን ላይ ሀውቲን ያስታጠቀ ማን ነው? ኢራን። ሰሜኑ ላይ ሶሪያን ያስታጠቀ ማን ነው? ኢራን። የሺያ ሙስሊሞች። ሊባኖስ ላይ ነስራላን፣ ሶሪያ ላይ እነ በሺር አልአሳድን ያደራጀችው ማናት? ኢራን። ምክንያቱ ምንድን ነው? የሃማና የመርዶኪዮስ ጉዳይ ነው። ሌላው ዝም በል እኔ እናገራለሁ ከፈለከ ማለት ነው። የገባኝን መንፈሳዊ ዓለም ላይ የተረዳሁትን የአምላክ የእግዚአብሔር ቃል በሁለቱም ኪዳናት ላይ የተናገረው ምንድን ነው የፈለገችው ኢራን? እስራኤልን ማጥፋት። በምን አወክ? ይሄ ሀያቶላ የሚባለው ሰውዬ ባለፈው ሌሎቹ ሲያልቁ ያው እንግዲህ አረጋዊ በማክበር ይመስለኛል ትተዋለች። እሱ ሰውዬ የዛሬ ስንት ዓመት ላይ ወጥቶ social media ላይ እስራኤል የሚባል ሀገር በ15 ዓመት ውስጥ ይጠፋል አለ እኮ። ምን አድርጎ? ኒኩሌር ቦምብ ሰርቶ ሊያጠፋ ማለት ነው። ቦምቡን ቢሰራው የእስራኤል አምላክ እግዚአብሔር ይጠብቃቸዋል። በእርግጥ በአንቺ ላይ የተሰራ መሳሪያ አይከናወንም ብሎ ባለበት እንጂ እግዚአብሔር እያየ brother እግዚአብሔር እያየ እስራኤል ዘሩን ከምድር ላይ ቅሬታ እስከማይገኝ ድረስ አታጠፋውም፣ አታጠፋውም። ለምን መሰለህ? አታጠፋውም። እግዚአብሔር ቅሬታ አድርጎ ያስቀመጠው ህዝብ ነው። ቀጠሮ አለው እግዚአብሔር። እነሱ ቀጠሮ እንዳላቸው ባያውቁም ግን ቀጠሮ አለው ጌታ። እመጣለሁ ብሏል። ይመጣና የወደቀችውን የዳዊትን ድንኳን አስነስቶ አንስቶ በዳዊት ዙፋን ላይ በኢየሩሳሌም ይነግሳል። ቸሬ ይህንን አያውቅም፣ አያውቅም፣ ምንም አያውቅም። ትሻገራላችሁ ሃሌሉያ ነው የሚለው። ምንም አያውቅም። ከዚህ ያለፈ ስብከት የለም። ነገረ ፍጻሜን ከእስራኤል ጋር አላጠናም፣ አላነበበም፣ አላነበበም። የጽድቅ ተሟጋች በእውነት እንደዚህ አይነት ፓስተር የት ይገኛል ተብሎ እንዲባል በሌሎች ዘንድ ከበሮ ዲስኩር እንዲደሰኮርለት ነው። በማያውቀው ሄዶ የእግዚአብሔር ሕዝብ እግዚአብሔር ያላለውን ደም መጣጭ ነው ዲያብሎስ ናችሁ ብሏቸዋል ብሎ ያለው እንደ ሕዝብ አላላቸውም ኢየሱስ ክርስቶስ። እስራኤል እንደ ሕዝብ ዲያብሎስ አይባልም። የዲያብሎስን ሀሳብ የሚያራምዱ አንዳንድ ሰዎች ሊኖሩ ይችላሉ፣ ያኔም አሁንም። Okay። እኔ በኔታንያሁ ቦታ ብሆን እሱ ያደረገውን ነው የምወስደው። ለምን እስራኤል የመኖር ህልውናው ተነፍጎበት የሚሳኤል ክምችት ጋዛ ውስጥ ወስደው አስቀምጠው፣ ወንድሞች እናቶች፣ የሚሳኤል ዝናብ ከሶሪያ ይተኮሳል፣ ከየመን ይተኮሳል፣ ከጋዛ ይተኮሳል፣ ከሊባኖስ ይተኮሳል፣ ከአራቱ አቅጣጫ። ይህንን የምታደርገው ማናት? የምታመርተውን ሚሳኤል ሁሉ ለሌላው ዓለማት አትሸጥም። ለእነዚህ ሀገራት ነው የምታስታጥቀው። ኢራን ለምን? እስራኤልን እንዲያጠፉላት። እሷ በርቀት ሆና ሰላማዊ አገር መስላ ለነ ሂዝቦላ እያስታጠቀች፣ ለነ ሐማስ እያስታጠቀች፣ ለነ ሀውቲ እያስታጠቀች፣ ለሶሪያ እያስታጠቀች፣ አራት ኢራቅም አለ በርቀት፣ ለእነዚህ ሁሉ አስታጥቃልህ፣ እናንተ ወርውሩ፣ እኔ ገንዘብ ሰጣችኋለሁ፣ ነዳጄን እየሸጥኩ ዶላር እንደሆን don't worry፣ ሚሳኤሉንም እልክላችኋለሁ፣ ጽዮናውያንን ፍጁ፣ ግደሏቸው፣ አጥፏቸው፣ መኖር የማይገባ ህዝብ ነው በምድር ላይ ብሎ ኢራንና ፖለቲከኞች መሪዎች የተደራጁ ሰይጣን ያደራጃቸው ሰዎች የጠነሰሱት ጥንስስ ነው። ይህን ደግሞ ለእስራኤል አትነግረውም brother። ሞሳድ የሚባል የስለላ ድርጅት አለው። የንስር አይኖች ያሉት የራሳቸው ልጆች ስለ ህልውናቸው ስለ ህይወታቸው ነው እንደዚያ የሆኑት። የመኖር ህልውናቸውን ተነፍገዋል። እዚህ ምድር ላይ በየስብሰባዎች በተለያዩ ቦታ ላይ ሁሉ እስራኤል አሁንም ይጥፋ ብሎ የሚል የ Zionist ጥላቻ የእስራኤላውያን ህዝብን ጥላቻ ያቀነቀኑ ከፓስተር እስከ ሼካ ከሀገር ከሊቃውንት እስከ ምናምን ነገር ተደራጅ። ካገኘች ትበላለች። መድኃኒዓለም ክርስቶስ ምስክሬ ነው። ካገኘች ለህልውናዋ ስጋት ከሆንክ ምንም አትጠራጠረኝ brother። ኬቱ ጋር ምን እንደመታህ በማታውቅበት አይነት ሁኔታ መንገድ ላይ ሆኖ ከዛ ሄደ ሄደ ወደ ባቱ ሄደ ተብሎ ሲባል ብቻ እንሰማለን። ከየት ቦታ ማን እንደመታህ በምን እንደሞትክ አሟሟቱ በማይታወቅበት አይነት ሁኔታ ማለት ነው። Okay፣ ማን እንደሚመታ እንኳን ራሱ አታውቀውም። የህልውና ጦርነት ነው፣ የመኖርና ያለመኖር brother። እስራኤል የገባችበት የመኖርና ያለመኖር ማለት ነው። ምን ነው እንደ ሀገር ይደምሰሱ ብሎ ያለውን አያቶላ ሲያናፋ ለምን ዝም አላችሁ? ምን ነው የሐማስ መሪዎች ወጥተው እስራኤል የሚባል ሀገር ናስ አናቅም ብለው ሲሉ ለምን ዝም አላችሁ? ምን ነው እነ ነስራላ የተባለው አሁን ምልህ ነፍሱን በአጸደ ገነት ያኑረው ብለን አንልም። የለም እንዲህ በእኔ ምርቃት በአጸደ ገነት የሚኖርበት የለም። ኢየሱስን የህይወቱ አዳኝና ጌታ አድርጎ ከተቀበለ ይድናል። አይሁድም ይሁን አሕዛብ። አጭርና ግልጽ ነው። ወንጌል ላይ አናመቻምችም። እሱ ሰውዬ እስራኤል ሸረሪት ናት እያለ ሲል ምን ነው ዝም አላችሁ? እንደ ሀገር እንደ ህዝብ እንዲህ አይነት ስድብ አይሰደብም። እስራኤል ሸረሪት ናት ብሎ ሲል የእስራኤል ህዝብ ሸረሪት ነው እኮ እያለ ነው። ነደፈቿ። እሱ እንዳለው ሸረሪቷ በመረቧ አጥምዳ መረቧን አላየኸው?
Pager፣ እጁ ላይ በያዘው ስልክ፣ ኪስ ውስጥ በምትይዘው iPhone፣ Samsung ቢሆን ማለት ነው። የህልውና ጦርነት ነው። የህልውና ጦርነት ነው። ድሯን አደራች ሸረሪት አላደል? Okay ጥሩ ችግር የለውም። ኔትወርኳን ዘረጋች እጁ ላይ ባለ አላህ አክበር እያለ ማለት ነው። እዛው በተቀመጠበት ሸረሪት ሸረሪት እንዴት በሸረሪት አያቶላ ይሞታል? ወንድሞች እንዴ ወደ እኔ በሰው ሞት አልቀልድም፣ ግን ይኸውልህ በለፈለፉ ይጠፉ ይልሃል። በአፍ ቃል ይፈረድብሃል ይልሃል። ይፈረድብሃል ሸረሪት። ስለዚህ አያቶላ ማን ነው ነስረላ መቃብር ላይ በሸረሪት የሞቱ ጀግናው ተብሎ ሊጻፍላቸው ይገባል ማለት ነው። እሱ ራሱ ባለበት አካሄድ ነው እንጂ እኔ እስራኤልን ሸረሪት አለልም፣ ህሊናዬም አይፈቅድልኝም። ወንድም እኔ ያን ሁሉ ሚሳኤል ማን ነው ያስታጠቀው? ኢራን። ምክንያቱ ምንድን ነው? Zionist ጽዮናውያንን ማጥፋት። ከኢራን ጀርባ ማን አለ? ቀንዳሙ እባብ ዲያብሎስ። እደግመዋለሁ። ከኢራን ጀርባ ማን አለ? ቀንዳሙ እባብ ዲያብሎስ፣ በአየር ላይ ስልጣን ያለው የጨለማው ዓለም ገዢ የተባለ ማለት ነው። በአየር ላይ ስልጣን ያለው የጨለማው ዓለም ገዢ የፋርስ አለቃ መንፈስ ማለት ነው። ገብርኤል መልአኩን 21 ቀን የተቋቋመ ክፉ አውሬ፣ የሚረዳዱ ክፉ መናፍስት ኃይላት ከግሪክ አለቆች ጋር ሆኖ አብሮ የሚሰራ በእግዚአብሔር ሕዝብ ላይ ከድሮ ዘመን ጀምሮ ጦርነትን ያወጀ፣ ዘመኑ የቱንም ያህል ቢርቅ ሰይጣን የሞተ እንዳይመስል፣ ሰይጣን መንፈስ ነው። ነበረ፣ አለም፣ ይኖራል። ከተፈጠረበት ጊዜ ጀምሮ የተፈጠረ ፍጡር ነው። በእርግጥ በትንቢተ ሕዝቅኤል መጽሐፍ ምዕራፍ 28 በኢሳይያስ 14 ላይ ከተፈጠርክበት ቀን ጀምሮ ተብሎ ለጢሮስ ንጉሥ በተነገረበት ሙሾ የተነገረው ነው። ሰይጣን መንፈስ ነው። ግን ከተፈጠረበት ጊዜ ጀምሮ እግዚአብሔር እንደ nation እስራኤልን ከለየበት ጊዜ ጀምሮ ጠላትነቱን አብዝቶ ከድሮም ጀምሮ ነው። በእርግጥ የመሺያውን ዘር ከአቤል ጀምሮ ነው ይፈልግ የነበረው። በቃየል በኩል አድሮ ነፍሰ ገዳይ ሆኖ አቤልን ገደለ። እየገደለ እያጠፋ ዘርና ትውልድን ለማስቀረት በተለይ የመሲሁን ዘር ቆርጦ ለመጣል ማለት ነው። አዳም ቤት ገባ፣ ወንድማማቾቹ እንዲገዳደሉ አደረገ። በአቤል ምትክ እግዚአብሔር ሴትን ሰጠው። ሴት ሄኖስን ወለደ፣ ሄኖስ ቃይናን ወለደ። እንደዚህ እያለ ይመጣል። የዘር ሐረግ ትውልድ በዛ እየሄዱ ግማሹን ወስዶ ያልሆነ ቦታ ላይ ጨምሮ ለማበለሻሸት የሰይጣን አጀንዳ፣ የእግዚአብሔር አጀንዳ ደግሞ መሲሁን ማምጣት ይፈልጋል። እና መላሌ ያሬድ፣ ሄኖክ፣ ማቱሳላ፣ ኖህ ማነው ላሜህ፣ ኖህ ደግሞ ሴምን ካምና ያፌትን ወለደ። እግዚአብሔር የሴምን ነገድ ያዘ። ሴም አርፋክስድን፣ አርፋክስድ ቃይናን፣ ቃይናን ኤቦር፣ ኤቦር ፋሌቅ፣ ፋሌቅ ራጉን እንደዚህ እያለ የአባቶች የዘር ሐረግ አያውቅም። እነዚህን ሁሉ ቻሬ የት ያውቃል? የት ያውቃል? የእግዚአብሔር የዘላለም ሀሳቡን አጀንዳውን አያውቅም። እስራኤል ሰይጣን ነው ብሎታል ይላል። የቱ ጋ ነው ያለው? እንደ ህዝብ የቱ ጋ ነው ያለው? በዘላለም ፍቅር የወደደውን ህዝብ፣ ኪዳንን ከእነሱ ጋር ያቆመ ህዝብ፣ አብርሃም ወዳጄ፣ ዳዊት ወዳጄ፣ ዘርህ በፊቴ እንዳይታጣ ፀሐይና ጨረቃ ጸንተው እንደሚኖሩ እንዲሁ ይሆናል እንዳለው በኃጢአታቸው ምክንያት ቢቆጣባቸውም ለአሕዛብ መንግስታት አሳልፎ ቢሰጣቸውም የቸርነቱና የምሕረቱን የርኅራኄውን ብዛት እያጸና ጌታ እንደተናገረው መሲሁ ተመልሶ ሊመጣ ስለሆነ በተአምራታዊ በሆነ ነገር ነው እስራኤል የተሰበሰበው። 1948 የልዑል እጅ ከሌለበት በስተቀር በፍጹም ሊሰበሰቡ አይችሉም ነበር። ያን ምድር የተቀራመቱ የቱርክ ገዢዎች፣ እንግሊዞች፣ ማን ነው እዛ ያን ምድር ማን ያልረገጠ? ያን ምድር ማን ያልገዛ? ያንን ምድር ማን የኔ ያላለ? በወቅቱ የነበረው ሁሉንም የአብርሃም አምላክ እየነካከለ ጥቂቶች ሆነው ከአውሮፓ ምድር ከሞት ከሰይፍ የተረፈ ምድር ነው፣ ማነው ትውልድ ነው። እሺ፣ በመርከብ ተጭነው ገቡ። አያውቅም። በአጋና ጦርነት ተሳተፉ። ጠላቶቻቸው እዛው ሜዲትራኒያን ባህር ውስጥ ነው ሬሳቸውን ጨምረን ለሻርክ እራት የምናደርጋቸው እያሉ ሲዝቱ የነበሩትን አያውቅም። ቸርነት እንደ ልቡ እግዚአብሔር እስራኤልን ሰይጣን ብሎታል ትላለህ አይደል? ማፈሪያ ፓስተር፣ እውነቴ ነው። ማፈሪያ ፓስተር። እስራኤል የህፃናት ደም መጣጭ ናት አልክ አይደል? ወደው ሳይሆን ተገደው የገቡበት የህልውና ጦርነት ነው። ኢራንን የሚመራ እድሜው ትልቅ የሆነ ሽማግሌ፣ እላው ላይ ግን የሰፈረበት አጋንንት የፋርስ አለቃ መንፈስ እላው ላይ የሰለጠነበት ሀያቶላ የሚባል ሰውዬ እሱ ያደራጃቸው ለእስራኤል መጥፋት ያደራጃቸው አገሮች ባመረተው ሚሳኤል እስራኤልን ነርተው ወደ መቃብር ከተው ምድሪቱን ለእናንተ አሳልፈን እንሰጣለን ብሎ በሚል ተማምሎ የወጣ የክፉ አጀንዳ ያላቸው መሪዎች ባስታጠቁት ትጥቅ የፍልስጤም የጋዛ ህዝብ የመሯቸው መሪዎች አሳቷቸው አሳቷቸው። አቅምንም ማወቅ እኮ ጥሩ ነው ወንድሜ፣ አቅምንም ማወቅ ጥሩ ነው። አሁን እዚህ ውስጥ ያለ ማን ነው ከማይክል ታይሰን ጋር ቦክስ ውስጥ የሚገጥም? የቦክሱ ውድድር ላይ አሁን ገብቶ ቢኒያም ኧረ brother ምን ሆነ ነው ብዬ የምለው እኔ ማይክል ታይሰንን ከፈለኩ እንኳን አንስቼ አፈርጠዋለሁ ብሎ ወደ ትግሉ ሜዳ ሊገባ ቢል እኔ ከቻልኩ ራሴ ይዘዋለሁ፣ ካልቻልኩ ይሄን ልጅ ያዙት ነው ብዬ የምለው ቢኒን ማለት ነው። ያዙ፣ ብሩኬንም ቢሆን ያዙ። አይ ምንም ምንም የሚያመጣው ነገር የለም ምናምን ነገር ብለህ ከገባህ brother ስንት ኪሎ ነው የሚያነሳው ታይሰን? አሁን እንኳን አርጅቷል። ማይክል ታይሰን ስንት ነው የሚያነሳው? ኪሎግራም ክብደት ምናምን ነገር አላቸው አይደል? እንደዛ ስንት ነው?
ኤርሚ፣ እሱ heavyweight champion ነው እኮ።
እና ታዲያ ኤርሚያስ እና ቢኒ በየቀኑ ጂንስ ሱሪያችንን አንስተን የምንለብስ ሰዎች እንዴት ብለን አሁን ከታይሰን ጋር ቦክስ ገጥማለሁ ብለን የምንለው?
Heavyweight ማለት
በፍጹም የማይታሰብ ነገር፣ የማይታሰብ ነገር ወንድሞች እናቶቼ። ሐማስ ማለት ልክ እንደዛ ነው የሆነው። ታይሰንን አፍንጫውን ብዬ ጥለዋለሁ ብሎ ማለት ነው። አላቆሰለም ብዬ አልልም። ገባ 1200 አይሁዳውያንን ጭዳ አድርጎ ገደለ። ይህንም በጌታችን በኢየሱስ ክርስቶስ ንግግር ልንገራ። 2000 ወታደር ያለው ለመጋጠም ከመውጣቱ በፊት አስቀድሞ ትርፍና ኪሳራውን ያስባል ብሎ በሚለው ማለት ነው። እኔ በቃ እዛ ጋ ነው ጋዛ እንደምትጠፋ ያወቅኩት። ያንን እነዛን የመቱ ቀን ያው ሚዲያ ላይ ወጥቶ ኔታንያሁ ሲናገር አየሁት። እዚህ ቁጣ ፊት ጌታ አያቆይህ፣ አያሰንብትህ። ክንፍም አብቅሎ ቢሆን በባህርም ይሁን በየብስ ከኔታንያሁ ቁጣ ያርቅህ፣ ከእስራኤላውያኑ ቁጣ ያጥፋህ። አጥፍተህ ደግሞ የትም ሀገር ላይ ሄደህ አትቀመጥም። የንስር አይኖች አሏት brother፣ የንስር አይኖች እያበራሽም ጠባሳ ያየ በሳት አይጫወትም እንደሚል ማለት ነው። ወደኋላ ዞር ብለው ታሪክ ማየት ነበረባቸው። የስድስት ቀን ጦርነትን ማሰብ ነበረባቸው። አሁን እንኳን በቴክኖሎጂ እንደዚህ ርቃ ሄዳ አይደለም ማሰብ ነበረባቸው። ይኸውልህ መሪ ስትሆን brother፣ መሪ ስትሆን ለቤተሰብ ሁሉ ታስባለህ፣ ለልጆች ሁሉ ታስባለህ፣ ለመጻኢው ትውልድ ታስባለህ፣ ለመጻኢ ትውልድ ታስባለህ። Okay ተቀናቃኜ ምንድን ነው የያዘው ብለህ ታስባለህ። ምንድን ነው ያለው? እኔ እንደዚህ አድርጌ በመታ እነሱ ምላሻቸው ምን ሊሆን ይችላል ብለህ ቁጭ ብለህ ታስባለህ። ትርፍና ኪሳራውን ያስብ ብሎ እንዳለ ጌታችን ኢየሱስ ክርስቶስ ማለት ነው። ቅድም ምሳሌ እንዳልኩት አሁን ቢኒ ከታይሰን ጋር ገጥማለሁ ምንም አያመጣም፣ አሁን አርጅቷል፣ አፍንጫውን ብዬ ነው የምጥለው ምናምን ነገር ብሎ ቢል እንዴ ቢኒሻ እንዴት ነው ማለት መሮሃል ማለት ነው? ኑሮ የኑሮ መማረር ነው ወይስ የእውነት የምር?
ልታስገድለኝ ዛሬ አላማ አለ እንዴ?
ኤርሚ ውሃ ጠጣ፣ በዛው ሰላም። ውሃ ጠጣ፣ ውሃ ጠጣ ኤርሚ።
እኔ አስቀድሜ
ከታይሰን ጋር
live ን ራሱ እንኳን አላየውም። ከታይሰን ጋር ገጠመ ተብሎ የሚባል live ን አላየውም። እውነቴን ብዬ አላየውም። ጾምና ጸሎት ገብቼ ወይ እዛው ምሽግ ገብቼ መጨረሻው ምን ሆነ ብዬ ነው የምጠይቀው። ምክንያቱስ አይመጥንማ፣ balance አያደርግም። አንተ ለመደባደብ እንኳን ለመውጣት እኮ ቢያንስ ተቀናቃኝህን እንደ አንድ ሁለቴ እንኳን በጥፊ መምታት የምችልበት ማለት ነው አቅም ሊኖር ይገባል። ተደብቀህ እስራኤልን እንደምታጠቃው በጦርነት ግን ፊት ለፊት አትቆምም። ይሄ ነው የሆነው። ተደብቀው ባልተዘጋጁበት I don't know። በጣም የምበሳጨው እንዴት እንደዚህ ነገር እንደሆነ እስራኤል የንስር ዓይን አላት የተባለች የተፈራች ሀገር እንዴት እንደዛ እንደሆነ በማናቅበት ብቻ ገብተው አጠፉ። ከዛስ በኋላ የሐማስ ወታደር በእስራኤል ሰራዊት ፊት ቆሞ ተዋጋ። ሁሉም ወደ ቆፈሩት ዋሻ ጉድጓድ ነው የገቡት። ከሆስፒታል ስር፣ ከትምህርት ቤት ስር፣ ከቤተ ክርስቲያን ስር፣ ከመስጊድ ስር የቆፈሩት ዋሻ እያንዳንዱ ወታደር እዛ ነው የገባው፣ የሐማስ ወታደር። ከዛ ነው ብቅ እያሉ ጥፋት እያጠፉ ተመልሰው ዋሻ ውስጥ ይገባሉ። እዚህ ውስጥ ያላችሁ 940 ሰው ምናልባት ይህንን ታሪክ የማታውቁ ግቡና ዩቲዩብ ላይ እዩት። በተለይ IDF የእስራኤል መከላከያ ሰራዊት እንትኑ የመከላከያ ሚኒስትሩ ወይ ደግሞ ሰራዊቱ የዩቲዩብ ቻናል አላቸው። Subscribe አድርጉት። እንደኔ ግቡና እይ፣ አንብብ፣ ስለ ሐማስም አንብብ፣ ስለ እነሱም አንብብ፣ ያስቀመጡትን ስማ። ዋሻ ምን ያደርጋል መስጊድ ውስጥ? ሆስፒታል ስር መሳሪያ ማስቀመጫ ምን ያደርጋል? ወንድሞች እናቶች ምን ያደርጋል? ቀርጸው ያሳዩት። መዋለ ህፃናት ስር፣ መዋለ ህፃናት ትምህርት ቤት ስር ምን ያደርጋል? የመሳሪያ ማከማቻ ነው የሽፍታ ማከማቻ የሆነው። አዩ የት የት ቦታ ላይ እንዳለ። ወጥተው ይተኩሳሉ። የሚተኮሰው ከመዋለ ህፃናት ትምህርት ቤት ላይ ነው ሚሳኤሉ የሚተኮሰው። እስራኤልን ደግሞ በቴክኖሎጂ እስራኤልን ደግሞ ምንም አታማትም brother። አንተ ቁጭ ብለህ ማኪያቶን እያሞክ እየበጠበጥክ እየጠጣ ወሬ እንደምታወራ አይደለም። ከየቱ ጋር እንደተተኮሰ ቴክኖሎጂ ያሳያታል። ህዋው ላይ ሰቅላለች ሳተላይቷን ማለት ነው። ከየትኛው ቦታ ላይ እንደወጣ ያሳያታል። ስታይ መዋለ ህፃናት ነው። መዋለ ህፃናት ውስጥ ሚሳኤል የሚተኮሰው ርችት ነው እንደ የ birthday ርችት ነው። እስራኤል ደም መጣጭ ነው፣ የህፃናት ደም መጣጭ ብለህ ብትለው ህፃናቱ ከሚማሩበት ትምህርት ቤት ስር መሬት ውስጥ የተቀበረው የተቆፈረው ዋሻ የተከማቸ መሳሪያ የተከማቸ ሽፍታ እዛ ያለው ማለት ነው። ኢራን ያደራጀችው እዛ ሆነው ነው የሚተኩሱት። ስለዚህ ለተተኮሰበት ቦታ የተተኮሰበትን ቦታ ምላሽ ለመስጠት ስተኩስ ተመቱ ማለት ነው። ልቤ ያዝናል ለጋዛ ሰዎች እልቂት፣ ልቤ ያዝናል ለእስራኤል ህዝብ እልቂት። እንዴት ነው አንተ ተደባድበህ ሄደህ ሴቶች ጋር እና ህፃናት ጋር ሄደህ የምትገባው? ድብድብ ገጥመህ ውትድርና ብለህ ካልክ፣ ተኩስ ብለህ ካልክ ከእስራኤል ጋር ለመዋጋት ነው አይደል ሐማስ? ለምን ወደዛ ወደ ደቡብ ወደ ሲና ምድረ በዳ ላይ ሄደው ለምን እዛ አይጠዛጠዙ? እስራኤልም ትሂድና እዛው እነሱም ሄደው እዛው ተቀጣጥረው ማለት ነው እዛ በረሃው ላይ ውሃ ቀብኝ ተብሎ በማይባልበት ቦታ ወንድ እንደዛ ነው የሚዋጋው። ዳዊትና ጎልያድ ሲዋጉ በኤላ ሸለቆ ላይ ነው የተዋጉት። የኤላ ሸለቆ ያኔም አሁንም ህዝብ አይኖርበት። በባለፈውም እያየሁት ነበር። እርሻ ምናምን ነገር አድርገውታል። እንደዚህ የሆነ ነገር ወይም ነው ምናምን ነገር የሆነ ነገር ብቻ ተክለውበታል። እርሻ የኤላ ሸለቆ ማለት ነው። ዳዊትና ጎልያድ fight ያደረጉበት ቦታ ከከተማ ወጣ ያለ ነው። Brother፣ ወጣ ብለህ አቅም ካለ እዛ ተጠዛጠዝ። እስራኤልም ትጠዝጥዝ፣ አንተም ጠዝጥዛት። አቅም ካለ ግን ወርውረህ ባላንጣህን መተህ ሄደ እሴትና ህፃናት ጉያ ውስጥ እንደምታደርገው ሐማስ ማለት እንደዛ ነው። ስለዚህ እስራኤል ደግሞ ጠላቶቿን መበቀል ትፈልጋለች። ያላት አማራጭን ሁሉ ተጠንቅቃ ለመውሰድ ሞከረች። እሱ ከአንድ ቦታ ላይ ሲል በአንድ ቦታ ላይ እንደ ወንዱ ጦርነት ከገጠመ ፊት ለፊት ላይ IDF ን ሂድና ይግጠመው። የእስራኤል መከላከያ ሰራዊትን ግጠመው። ሜዳው ላይ እንገናኝ፣ ናውረድ ናውረድ እንውረድ ተባብለን እንደ ጎልያድ እንደ ዳዊት ወደ ሸለቆ ውስጥ ሂዱ እንጂ ወደዛ ወደ ቤርሸባ ምድረ በዳ ወርታችሁ ረዱ። ከተማውን ለቀው። አዎ በቃ እኔ እኛም ዝም ብለን በ live ስርጭት ምንም ሰው ሲጣላ ደስ ባይለንም live ስርጭት ይለቀቅና እስራኤልና ሐማስ ወታደሮቿ እየተዋጉ ነው ብለው ሜዳው ላይ ምንም በሌለበት ሌላ ህዝብ ህፃናት፣ እናቶች በማይጎዱበት ኢኮኖሚ በማይጎዳበት እዛ ይዋጣል ማለት ነው። አፍርጣት እዛ እስራኤልን ከቻልክ ማለት ነው። ወይ ታፍርጣለች እሷ። ይሄ ከተማ ውስጥ የሽምቅ ውጊያ ቦምብ ወርውሮ ሄዶ ቦምቡን የወረወረው ከመዋለ ህፃናት ውስጥ ርችት እኮ የኬክ ርችት እኮ አይደለም የተተኮሰው brother። ደም መጣጭ እስራኤል ህፃናትን በተኙበት የምታርድ ይላል እንዴ? የቱ ጋር ነው ህፃናትን በተኙበት ስታርድ ያየኸው? የጦርነት ጉዳይ ነው። ህፃናቱ በመሞታቸው ሁላችንም ቢሰማን ምን ነው ከእስራኤል ሲሞቱ እንደዛ ብለህ አላልክ? አንጀት ቅቤ ጠጣ አይደል? እስራኤላውያኑ ሲሞቱ ደግሞ አታፍርም። በጌታዬ በኢየሱስ ክርስቶስ አሳበህ እስራኤል ኢየሱስ ክርስቶስ ዛሬም እንደሚጣላቸው አድርገህ ትናገራለህ። ውሸት። እንዴት እንዲወዳቸው እግዚአብሔር አምላክ ያውቃል፣ እኛም እናውቃለን። የተጻፈ ሀቅ ስለሆነ ዲያብሎስ ነው ብሎ አላቸው። ኢየሱስ እስራኤላዊ እንደሆነ አታውቅም? የራሱን ወገን የራሱን ሕዝብ ዲያብሎስ ብሎ የሚጠራ የለም። እስራኤል ሙሉ በሙሉ ሰይጣን ሙሉ በሙሉ ዲያብሎስማ ከሆነ ኢየሱስ ከዲያብሎስ ነው የተወለደው ብለን እንድንልህ ነው። የኢየሱስ ዘመዶች ዲያብሎሶች ናቸው ብለን እንድንል ነው። ቻሬ እንዴት አይነት እኮ እኔ ወንድሞች እናቶቼ፣ እንዴት አይነት መታወር እኮ ነው ወንድሞች እናቶች። ኢየሱስ የራሱን ወገን ዲያብሎስ አለው ብለህ ትላለህ። ያላቸው ጥቂት የሃይማኖት መምህራን እኮ ነው ምዕራፍ 8 ላይ ይከራከሩ የነበሩት በየመቅደሱ በየምኩራቡ በሄደበት ቦታ ላይ እየተከታተሉ ይከታተሉትና ይቃወሙት ለነበሩት ቃሌን አሰሙ እናንተ ነፍሰ ገዳዮች ናችሁ ልትገሉ ትፈልጋላችሁ ብሎ ያላቸው ጥቂቶች እኮ ነው brother። ይከታተሉት የነበሩት ፈሪሳውያንና ሰዱቃውያን ራባዮች በወቅቱ የነበሩ የአይሁድ የሸንጎ አለቆች የነበሩት ጥቂቶቹ እነሱን ያለው እንጂ እስራኤልን እንደ ህዝብ የራሱን ወገን እንደ ህዝብ ሰይጣኖች ናቸው፣ በእውነት እነዚህ ዲያብሎሶች ናቸው አላለም ጌታችን ኢየሱስ ክርስቶስ አላለም። እዚህ ውስጥ ያላችሁ አይሁዳውያን ወንድሞቼ እናቶች አላለም። ይሄ ሰውዬ ዝም ብሎ ሲቃዥ ነው ያወራው። ይሄ እዚህ ፎቶን የምታዩት ቸሬ የሚባለው ሰውዬ ዝም ብሎ ሲቃዥ ያወራው ነው። ከቻላችሁ ምሕረትና ርኅራኄ ያርጉለት። በሃይማኖታችሁ ስርዓት እንደሚፈቅድ ጸልዩለት። አላላችሁም? ጌታችን ኢየሱስ ክርስቶስ እንደዛ አላላችሁም። አንዳንድ አባቶቻችሁን ነው ያለው። በዚያ ዘመን የነበሩትን አባቶቻችን ነው ያለው። ሊገሉት ይፈልጉት የነበሩትን እነሱ ነው ያለው እንጂ በፍጹም እንደ ህዝብ እስራኤል ዲያብሎስ ነው አላለም። እኛ የጦርነት ደጋፊዎች አይደለንም። የጦርነት ደጋፊዎች አይደለም። ግን ደግሞ በጸሎታችን ሁሉ ጦርነትን አናስቀረውም። አንዳንዶቹ ትንቢታዊ ጦርነቶች ናቸው። ትንቢታዊ ጦርነቶች ናቸው አንዳንዶቹ። በምንም አይነት መልኩ ጸልየህ የማታስቀረው ትንቢታዊ ጦርነት ነው። ይህ ሁሉ ሊሆን የግድ ነው ብሏል ጌታችን በማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ። ህዝብ በህዝብ ላይ፣ መንግስት በመንግስታት ላይ መነሳታቸው የማይቀር ነው።
ስለዚህ ኢራን የሚባለው መንግስት እስራኤል በሚባለው መንግስት ላይ ተነሳ። ምንድነው? ኩታ ገጠም ያገናኛቸዋል? ድንበር አያገናኛቸውም። የኢራንና የእስራኤል ጦርነት ድንበር አያገናኛቸው። ሚስቴን ወሰድክ፣ ሚስትህን ወሰድኩብህ፣ ንብረቴን ወሰድክ፣ በዚህ አይደለም ግጭቱ። ዳንዬ mute አድርገህ፣ ማነው ዳግዬን mute አድርጉት። እሺ ልብ በሉ። ድንበር ያገናኛቸዋል? አያገናኛቸውም። እንደ ጋዛ እንደ ሶሪያ በድንበር ያገናኛቸዋል? አያገናኛቸውም። ስንት ሺህ ኪሎ ሜትር ላይ ያለ ሀገር ነው ኢራን። ታዲያ በጎረቤትም የማይገናኘው፣ በመሬትም የማይገናኘው፣ በምንም የማይገናኘው ለምን የሞት እልቂት ደገሰበት? ኢራን እኮ በፓርላማቸው፣ ኢራን እኮ በሚዲያ ላይ፣ ኢራን እኮ በ United Nation ስብሰባ ላይ እስራኤል የሚባል አገርና ሕዝብ ይጠፋል፣ አጠፋዋለሁ ብለው ለዘመናት እኮ ሲፎክሩ ነበር። ምን ነው United Nation ላይ እንደዛ ተብሎ ሲነገር ለምን ትክክል አይደለም እንዴት ማለት ይሄንን ህዝብማ ትክክል አይደለም ብለህ ለምን አላልክም? አትልም። የሀያቶላ መንፈስ፣ የፋርስ አለቃ መንፈስ አንዳንድ የሚሰራባቸው አሉ። ዛሬም አሉ። ጴንጤኔ ብሎ የፋርስ አለቃ መንፈስ የሚሰራበት ማለት ነው። የአያቶላ ካሚኒ መንፈስ የሚሰራበት ማለት ነው። ምንም ይሄ የክርስቶስ መንፈስ አይደለም። የክርስቶስ መንፈስማ እስራኤልን ይወደዋል፣ በዘላለም ፍቅር ወዶታል። ኤርምያስ 31 31 ማለት 3 ላይ ወዶታል። ስለ አባቶች ተወዳጆች ናቸው ብሎናል። ሮሜ መልእክት ላይ ቅዱስ ጳውሎስ በዚህ ህዝብ ላይ መጥቶ እንደሚነግስ መሺያው ተናግሯል። ጌታዬ ኢየሱስ ተናግሯል። ይመጣል። ስለሚወዳቸው እኮ ነው በአርማጌዲዮን ጦርነት ራሱ በሚደረገው ይኸውልህ፣ ይሄ ጡዘት የሚቆም መስሏችሁ ከሆነ በምንም አይነት ጸሎት አታቆሙትም፣ አናቆመውም። ዓለሙ ቢንጫጫ አልኩ አይቆምም። በእስራኤልና በጠላቶቿ መካከል ያለው እስራኤላውያን ወንድሞች እናቶች፣ ሰላምን ከየትም አታመጡትም። ከየትም አሜሪካ ብትቆም፣ United Nation ቢሰበሰብ፣ የፈለገ ነገር ቢኖር ለተወሰኑ ወራቶችና ሳምንታት ወይ ቀናቶች ሰላም ታገኛለችሁ። መልሰው ሊበሏችሁ ይፈልጋሉ። እናንተም የማታስተውሉ አንዳንድ ቤተ እስራኤላውያን ሄደህ ከአራጅህ ጋር ቁጭ ብለህ ወሬ ታወራለህ። የኪዳን ህዝብ ስለሆንክ አምላክ እግዚአብሔር ይወዳል። ሰይጣንና የእሱ አጀንዳ አቀንቃኞች የሆኑ በዓለም ዙሪያ እስራኤል የሚባል አገርና ህዝብ ቢጠፋላቸው ፌሽታ ኬካቸው ሊቆርሱ፣ ሻምፓኛቸው ሊራጩ፣ ጥርሳቸውን ያገጠጡ በመስጊድ ውስጥ በ church ውስጥ ሁሉ ጭምር ሳይቀር እንደዚህ አይነት ፓስተር ነኝ ብሎ የሚል ሁሉ ጭምር ሳይቀር ያገጠጡ ያፈጠጡ መጥፋታችሁን የሚፈልጉ በጣም ብዙዎች አሉ።
ኤርሚያ አንዴ message ተመልከት please። ቀጥል ግን message ተመልከት። ውሃ ጠጣ ደግሞ። ተባረኩ ወገን።
እሺ። እና እስራኤል ህፃናትን በተኙበት አረደች ተብሎ የሚባለው በእውነት ጥፋታቸው ሆኖ በትክክል ምንም ሳያረጉ ሆኖ ቢሆን ትክክል ነው ነበረ። እግዚአብሔር ባይጠብቀው፣ እግዚአብሔር አምላኩ ከእሱ ጋር ባይሆን በስድስቱ ቀን ጦርነት ያ ሁሉ የአረብ ሀገራት ከ10 በላይ የሚሆኑ የአረብ ሀገራት ተባብረው እንዴት እስራኤል አሸናፊ ይሆናል? አንተዬ እኔ የምልህ በየትኛው ሳይንስ እግዚአብሔር ከእሱ ጋር ባይሆን በዙሪያው የከበቡት ጠላቶቹን ኢራንን ሁሉ ጭምር ሳይቀር ያው አንብበዋል፣ አይተዋል። እኔ አልደግምልህም። ልግደልህ ላጥፋ ብላ ካለች ይቅርታ፣ ልግደልህ ላጥፋ ብላ ካለች ነጥላ ትመታለች። በቃ ለዓለም ያሳየችው ማለት ነው። ለዓለም በግልጽ ያሳየችው። ስለዚህ የኢራንን ጠባሳ ያየ በእንትን አይጫወትም። Brother፣ ደም መጣጮች ብላ ያልካቸው እስራኤል የእግዚአብሔር ሕዝብ ነው። ቢደክሙ ኃጢአትም ቢያደርጉ ለአምላካቸው ለእግዚአብሔር ቃል ባይታዘዙም እግዚአብሔር ከሰማይ ሕዝቤ አይደለህም ብሎ አላለውም። እናንተ ለዘላለም ሰርዣችኋለሁ፣ እናንተ ለዘላለም ጥያችኋለሁ አላላቸውም። የቅዱስ ጳውሎስን መልእክት ሮሜ ላይ ብቻ ማንበብ በቂ ነው። እግዚአብሔር የቀደመውን ሕዝብ ጣለው አልጣለውም ይላል፣ አልጣለውም ይላል። ታላቁ ሐዋርያ ጳውሎስ በየጊዜው ስሙን እየጠራ የምትሰብከው ጳውሎስ ራሱ አይሁዳዊ ነው።
እግዚአብሔር ህዝቡን ጣላቸው አልጣላቸውም ይላል። አልጣላቸውም። ሰይጣኖች ናቸው ብለህ ያልካቸው ከየት አምጥተህ እንደሆነ ወጥተህ ይቅርታ ነው መጠየቅ ያለብህ። አንተም ብሎ ፓስተር በእውነት እግዚአብሔር ምስክር ማለት ነው። እንዲህ ብለህ በልልኝ አንተ እንትን ምንድን ነው public figure ነህና ብለህ እንደዚህ እንበትንልሃለን። አንተ የተናገርከውን ቃል እንደዚህ በእግዚአብሔር ቃል እንበትንልሃለን አይባልም። ጦርነቱን እኛ አላመጣነውም፣ እስራኤልም አላመጣችሁም። ተተንኩሳ ነው፣ የህልውና ጉዳይ ነው። ሊገሏቸው መጡ። ሊገሏቸው ያሉትን ገደሉ። አለቀ። ከጋዛ ያ ሁሉ ህዝብ ባይሞት እኔ ደስ ይለኛል። ከእስራኤልም ያ ሁሉ ህዝብ ባይሞት ደስ ይለኛል። ነው ብለህ ብትል ምን አጣ? ምን አጣ? አንተና ዘርን ትውልድን የትውልድ ትውልድን እስከ 100 ትውልድ ድረስ የሚመግብ ኢኮኖሚ አላት። ቸርዬ እውነቴን ብዬ የምልህ፣ እውነቴን ብዬ የምልህ ቁጭ ብለህ አንተ አይደለም ዘር ትውልድህ እስከ 10ና እስከ 100 ትውልድ ድረስ ምንም እጃችሁን ታጥባችሁ ብቻ የጠዋት ፊትን ታጥበህ ተነስተህ የምትበላበትን በባንክ account ልታስገባልህ ትችላለች። ባለጠጎች ናቸው፣ እግዚአብሔር ባርኳቸዋል። በደም ይነግዳሉ እንኳን ብለህ እንዳትል የህልውና ጉዳይ ነው። የማታውቁትን ወጥታችሁ አትለፍልፉ፣ አትለፍልፉ። የፍልስጤም ህፃናትን በመግደል እስራኤል ምንም የምታገኘው ጥቅም የለም። ለእስራኤላውያን sorry ለፍልስጤማውያን ህዝብ እልቂት፣ ለጋዛ ህዝብ እልቂት ተጠያቂው ኢራን ነው። ለሶሪያ ህዝብ እልቂት ተጠያቂው ኢራን ነው፣ እስራኤል አይደለችም። በዘዳግም መጽሐፍ ምዕራፍ 25ም ላይ ባለው በሌሎችም በእግዚአብሔር ቃል በአንደኛ ቆሮንቶስ መጽሐፍ ምዕራፍ 7ም ላይ ባለው እኛ እኮ ዳኝነትን እኮ ህሊና እኮ አለን ጌታ የሰጠን ማለት ነው። እውነቱን ከሐሰት ጽድቁን ከኩነኔ ክርስቶስን ወይ ደግሞ የእግዚአብሔርን ከሰይጣን የአመፀኞችን ከጻድቃን ለይተን እንድናውቅ እግዚአብሔር የእስራኤል አምላክ አምላኬ ህሊና የሚባል ሰጥቶናል። ተጠያቂዋ ኢራን ናት። ኢራን ባታስታጥቅ ኖሮ ጋዛን ሐማስን ሐማስ ባልወረወረ ነበር። የልብ ልብ ባልተሰማው ነበር። አለቅ። ኢራን ባታስታጥቅ ኖሮ ሊባኖስን እነ ነስራላ ባልተኮሱ ነበር። ኢራን ባታስታጥቅ ኖሮ ሀውቲን የመን ላይ ባልተኮሱ ነበር። ኢራን ባታስታጥቅ ኖሮ እነ በሺር አልአሳድን ሶሪያ ባልተኮሱ ነበር። ኢራን ባታስታጥቅ ኖሮ ኢራቅን ባልተኮሱ ነበር። ኢራቅ ላይ ያሉ የሺያ ሙስሊሞች፣ ሶሪያ ላይ ያሉትን፣ የመን ላይ ያሉትን ሶስት ሀገራት፣ ጋዛ አራት፣ የመን አምስት፣ የመን ማነው ሊባኖስ ላይ ያለው ሂዝቦላ ስድስት፣ ከስድስት አገራት ነው ሚሳኤል ይወረወርባት የነበረው። ምን አድርግ ነው ብለህ የምትለው ይህንን ህዝብ? ይለቁ እነሱ ሚሳኤል ተኩሰው ሄደው ሴቶችና ህፃናት ግቢ ማነው ምንድነው ቀሚስ ስር እንደሚደበቁ ወታደር ነን ብለው ያሉ ለምን ወጥተው ፊት ለፊት አይጋፈጧቸውም ነበር? በህሊናችሁን ፍረዱ እንጂ እንዴ! እፍረት የሚባል ነገር የለም እንዴ? ማፈር እኮ አለባቸው ወንድሞች እናቶች። የሆነ ነገር ከመናገር በፊት ማለት እስራኤል ህፃናትን በተኙበት የምጨፈጨፍ ይላል። እነሱ በባህላቸውና በእንትናቸው ፌስቲቫል እያደረጉ አይደል የሰላማዊን ህዝብ ሄደው የጨፈጨፉት። ከጨፈጨፍክ ትጨፈጨፋለህ brother። አጭርና ግልጽ ነው። ህፃናት፣ ሽማግሌ፣ አሮጊት ብለህ አትደበቅም። ከመታ ይመቱሃል። አንተ እንዳደረክ ይደረግብሃል። በቃ መጽሐፉ እንደዛ ነው ብሎ የሚለው። ካደረክ ያደርጉብሃል። እታች ላይ ጽፌያለሁ። ተንቀዥቃዡ ቸሬ ብዬ ማለት ነው። በጣም ተንቀዥቅዣሃል። እግዚአብሔር ለህይወት ያደርግልህ። በጣም ተንቀዥቅዣሃል ወንድሜ፣ በጣም ተንቀዥቅዣሃል። ወደ ፓስተር ዳዊት ጋር ተመለስና በመጋቢነቱ ስር ቁጭ ብለህ ቀድሞ ታገለግል እንደነበረው እንድታገለግል ወንድማዊ ምክሬ ነው። ወንድማዊ ምክሬ ነው። አንተ ፓስተር ያስፈልግሃል። የሚመክር ፓስተር፣ የሚገስጽ ፓስተር ያስፈልግሃል። እሱም ፓስተር ዳዊት ጋር ነበር የነበርከው። እዛው ሁንና እውነቴም የምልህ በተሰጠህ ጸጋ አገልግል። ተንቀዥቃዡ ቸሬ። እንዲህ አይነትን ነገር እንደ ህዝብ ወጥተህ ህዝብን ነው ደመጣጮች ናቸው ያልካቸው፣ ህዝብን ነው ሰይጣኖች ናቸው ያልካቸው። እስራኤልን እንደ ህዝብ ነው ሰይጣን ነው ብለህ ያልከው። አንተው ልታወጣ የነበረውን ከልብ ጸንሰህ ያወጣውን ክፋትህን ኢየሱስ ክርስቶስ እንዲህ ያላቸው ብለህ ኢየሱስ ክርስቶስ እንደ ህዝብ ያላለውን እንደ ህዝብ ብሏቸዋል ብለህ አልክ። ውሸታም ነህ። አይሁዳውያን እዚህ ያላችሁ ወንድሞችና እህቶች አላችሁ። የሽዋው ጌታ እናንተን እንደ ህዝብ ሰይጣኖች ናችሁ ያለበት አንድም ቦታ የለም። የሃይማኖት መሪዎችን ግን የተከራከሩትን በወቅቱ ሊገሉት የፈለጉትን ስለተከራከሩት ብቻ ሳይሆን ሊገሉት ይፈልጉ የነበሩትን እናንተ ከአባታችሁ ከዲያብሎስ ናችሁ ብለዋቸዋል። Okay፣ በየምኩራቡ ሲነጋገር ይቃወሙት የነበሩትን ከእነሱ ጋር በነበረ ክርክር፣ ሃይማኖታዊ ክርክር ማለት ነው። ስለዚህ እናንተ የምናገረውን አታስተውሉም፣ ከአባታችሁ ከዲያብሎስ ናችሁ፣ ልትገሉኝ ትፈልጋላችሁ ብሏል። ከሃይማኖቱ መሪ ጋር ነው ያለው እንጂ የእስራኤልን ህዝብ እንደ ህዝብም አላለም። ይሄ ሰውዬ የዋሸው ውሸት ነው፣ ውሸት ነው። አላለም። አላለም ብሎም አያውቅም። አዎ እስራኤል እግዚአብሔር አምላክ ይጠብቃችኋል። ሌላውም በእስራኤል አምላክ በእግዚአብሔር ተስፋ አድርጎ ነው በምድር ዙሪያ ያለ ሁሉ የሚኖረው የሚያምንበት። የእስራኤል አምላክ አምላኬ ነው ብሎ ያለ የእስራኤል አምላክ እውነተኛው አምላክና ለዘላለም የሚኖር ንጉስ ነው። አላለም። ጌታ ያላለውን ብሏል ብሎ ያለው ይሄ ሰውዬ ውሸቱን ነው ወንድሞቼ። እሺ እንዳሰሙ ፓስተሮቹ ሁሉ እንደዚህ አይደሉም። ለእስራኤል ሕዝብና ለእስራኤል ያለውን ክብር ለማናቸውም ሰዎች አለን። ቸር ይቺ ነብይ የምልልህ አይጥ ለሞቷ የድመትን አፍንጫ ታሸታለች ብሎ የሚለው የሀገራችን ብሂል እችን ጠዋትና ማታ አንብባት። ጥቅስ አይደለችም፣ አገርኛ ብሂል ናት። ቆንጅዬ ናት ግን ወይ ደግሞ ቲሸርት ላይ ጽፈህ ልበሳት ወይ መኪና ላይ ለጥፋት። አይጡ ማነው ድመቱ ማነው ብሎ የሚለው ራስህ እዛው ሰሙና ወርቁን ፍታው። በቃ ይሄን ነው ብዬ የምለው። Thank you ወገኖች፣ እህትዬ መቀጠል ትችላላችሁ።
እሺ ኤርሚ፣ ጌታ ዘመንህን ይባርክ። በጣም ነው የሚያሙ ወገኖች፣ በጣም በጣም አሩኑ በስንቱ ማልቀስ እንደሚቻል እኔ በጣም ነው ያናደደኝ። ኤርሚ ደግሞ እንዳትሰማኝ 2 ቀን ይዤው ዝም ብዬ ነበር። ከእስራኤል ኤምባሲ ኢትዮጵያ የወጣ መግለጫ አገኘውና ቪዲዮ ሰው ላከልኝ። በጣም ነው ያዘንኩት። እስኪ ስለ ጋዛው ጦርነት ከ2 years በፊት ስላለቁ ህጻናቶች ልንገራችሁ። እስራኤል እንደምታውቁት በካርታ ቦታውን ያልያዘ ህዝብ ነው። ገና መጽሐፍ ቅዱስ ታነባላችሁ ጴንጤዎች። በካርታ እስራኤል ብቻ ነች በምድር ላይ ካርታ ያላት፣ በእግዚአብሔር እጅ የተሰጠች፣ በሙሴ እጅ የተሰጠች ማለት ነው። እና ቆይ አንዴ።
ይገርማል። እስኪ መራዊት ስትጨርስ እኔ የምናገረው አለ። ክብር ለኢየሱስ ይሁን።
Okay ቆይ እንግዳ ከላይ አለ አሞጽ፣ እነሱን እንስጥና ወርቅነሽ I think ወርቅነሽ እሷ እንስጣትና ከዚህ ቤት I think አላየኋትም እዚህ ቤት። እሺ ወርቅነሽ፣ ወርቅነሽ ነው መሰለኝ ባልሳሳት።
ሰላም፣ እንዴት ናችሁ? እንዴት ዋላችሁ? እንዴት አመሻችሁ?
ደህና ነን፣ እግዚአብሔር ይመስገን።
ይሰማል? በመጀመሪያ ደረጃ ያው በእኛ የተለያየ ነገር ያው ከባድ ነገር ሲመጣ አንተ ከተፍልናለህና የእስራኤል አምላክ ይጠብቅህ እስከ ቤተሰቦችህ ሀቁን ነው ይዘህ የምትመጣው። ያው እንግዲህ ሰሞኑን በጣም ዛሬ 2 ሳምንት 3 ሳምንት በፊትም እንዲሁ በሌላው በኦርቶዶክስ ሃይማኖት መጥቶ ነበር። አሁን ደግሞ በእናንተ በወንጌል አማኞች መጥቷል። ያው እኛ አንደነግጥም። ካለፈው ስቃያችን የበለጠ አሁን ይመጣልን አናስብም። ሆኖም ግን በጣም የሚያሳዝነው ነገር ፓስተር ቸሬ ካለው ነገር መጀመሪያ ነገሩ ሲመጣ እኔ ነኝ የተቃወምኩትኝ። በጣም ከሚገርመው ነገር እንዳልከው ህዝብ እንደ ህዝብ አይሰደብም። መሪዎችን መናገር ይቻላል፣ መተቸት ይቻላል፣ ምንም ችግር የለም። ይሄ ደም ጠጪ ቡዳዎች የሚለው አባባል የኔ ቤተሰቦች በጣም ዋጋ አስከፍሏል። በጣም በእናቴም በአባቴም ግድም በጣም ማለት ነው ከምለው ላይ ማለት ነው። ሌላው ከሚያሳዝነው ነገር ነፍሳችን ብቻ ሳይሆን የሰረቁን ሬሳችንም ነው። Okay፣ ነፍሳችን አይደለም፣ ነፍሳችን ብቻ ሳይሆን ሬሳችን ነው። የሞትነኛ፣ የተጨፈጨፍነኛ፣ ከተኙት ገብተው ያረዷቸው ህፃን እስከ ሽማግሌ እኛ ነን። እሱ ግን እንዴት ያደረገው? ለመወደድ ወይም ደግሞ ለመሰማት ሲል እየገቡ ነው የእስራኤል የፍልስጤምን ህፃን የሚያርዱ ብሏል። በጣም በጣም የሚያሳዝን ነገር ነው። በጣም ማለት ነው። ይህ እኮ እንደ ድሮ በየቦታው በየመስጊዱና በየቤተክርስቲያን እየተደበቁ እንደዚህ አይነት ሀሰተኛ ትምህርት እያስተማሩ ማስጨፍጨፍና መግደል ከአሁን በኋላ እያበቃለት ነው። ምክንያቱም ይሄ social media በተለይ ለእኛ ቤተ እስራኤላውያን ወይም ለእስራኤል ሕዝብ በጣም በጣም እየረዳን ነው። በጣም ማለት ነው። ተደበቀው ሁሉ እባቡ መርዙ እየተፋ ነው፣ እያወጣ እየተፋ ነው። ካለፈው ብቻ ሳይሆን ለሚመጣውም እኛ ታሪክ እያስቀመጥን ጥንቃቄ እያደረግን ለልጆቻችን እናስተምራለን ማለት ነው፣ እንነግራለን ማለት ነው። ምንም ምንም እንኳን ካለፈው ታሪክ ዓለም ምንም ትማር አልቻለችም። በጣም ማለት ነው የሚያሳዝነው ነገር እና ደም ጠጭ ናቸው የሚለው ነገር ቡዳ ናቸው በሚለው ደግሞ አትዩ። እኔ ተማሪ ነኝ። እኔ ያደግኩ ጎንደር፣ የተማርኩ ጎንደር ቀበሌ 15 መሰረት ትምህርት ቤት ነው፣ የሚያውቀው ሰው ካለ ማለት ነው። እኔ እዛ የተማርኩት፣ የተወለድኩት ሌላ ቦታ ነው። ትምህርት ቤት እንኳን ሰልፍ በምወጣው ጊዜ እጄን ዘርግቼ ሰላማዊ ሰልፍ እንደ ሰልፍ ሆነ እጃችን በምንጥለው ጊዜ እንኳን በምዘረጋው ጊዜ አንቺ ቡዳ ነሽ ትበይኛለሽ እጅሽን ሰብስቢ ተብዬ የተሸማቀቅኩ ጊዜ ነበር። በእረፍት ጊዜ በደወል ተደውሎ ወጥተን በምንጫወተው ጊዜ አንቺ ቡዳ ነሽ፣ ፈላሻ ነሽ፣ ትበያለሽ፣ አብረሽ እናት ማሪ የተባልኩበት ጊዜ ነበር። ይህ ሁሉ እንዳለ ሆኖ ደግሞ ዛሬ እንደዚህ social media መጣው ጊዜና ዓለም በሰለጠነው ጊዜ እንስሳዎች፣ ውሾችና ድመቶች በሚከበሩበት ጊዜ እንኳን እዚህ ትንሽ ሀገር መኖር አልቻልንም፣ መኖር አልቻልንም። በየአቅጣጫው እምነትንም ሆነ ሃይማኖትን እንደ ድሮው እንትን እያሉ በዛ እየተደበቁ እየመጡ ጥላቻቸው የእስራኤልና የእስራኤል ሕዝብ ላይ ብቻ ነው። በዛ ደግሞ ዓለም ዋጋ እየከፈለች ነው፣ እያየን ነው። ብዙ መከራ ስቃይ እየመጣ ነው፣ እያየን ነው። መቼ ነው ከዚህ ነገር መዳን የሚቻለው? እንግዲህ ይህ ሰውዬ ብዙውን ጊዜ ይህን ነገር ሳይናገር ከ9 ዓመት 10 ዓመት በፊት በዩቱብ ላይ ምናምን እከታተለዋለሁ። አንተንም ኤርሚ በጣም አንተን አዳምጥህ ነበር ፌስቡክ ላይ በጣም ማለት ነው። በጣም ፍት አድርገህ የእስራኤል ሕዝብ እንዲያውም ብዙ የማላውቀው ነገር ከአንተ ተምሬያለሁ ማለት ነው። ምክንያቱም እኔ ያደግኩትኝ በአይሁዳውያን ቤት ነው፣ በቤተ እስራኤል ቤት ነው ያደግኩትኝ። ዘሬ ማንነቴም ያው ነው። በቃ ሌላ የለኝም፣ አማራጭም የለኝም። እና ይህን ሰው እየከተለው ነበር፣ አየው ነበር። ባልና ሚስት ሲጣላ የተለያዩ ነገሮችን አስተያየት ይሰጥ ነበር። እንግዲህ እሱ ተከታይ ስላገኘ ያው ወዳጅ ለማውጣትም ሊሆን ይችላል የተናገረው ነገር። ሆኖም ግን የሚነገር ነገር አለ፣ የማይነገር ነገር አለ። እንዴ እንዴት ሰውን ደም ጠጪ ይላል? ደም ጠጭ ማለት በጣም ከባድ ነው። በዚህ ስም እኛ አሳልፈነዋል። እኔ በእናቴ ግድም ብዙ ቤተሰብ አልቆብኛል። እናቴ ብቻዋን ያደገችው፣ በአባቴም እንዲሁ እንዲሁ አይደለም። እኔ እንደዚሁ ከማንም ቤት ተጋፍቼ ገብቼ የምናገረው የራሴን ብሶት ላወጣው ነው። እና እንደዚህ አይነት ቃላት አሳጥረዋለሁ። አሳጥር ለምትሉ ሰዎች ምንም ችግር የለብኝም፣ እኔ አላበዛም። እንደዚህ አይነት ቃላት እና እንደዚህ አይነት አስተያየት ከሃይማኖት መሪ ወይም ከእምነት መሪ መምጣት ማለት በጣም ያሳዝናል። እና አሳጥር ለምትሉ ሰዎች ይቅርታ። ቀጥሉ እናንተ።